ትንኝንም እንኳ ሳይዘነጋ የሚመግብ ለኩነተ ሥጋ መጥቶ ከውድቀት ያነሳን የሰላማችን ራስ መድኃኔዓለም ኢየሱስ ክርስቶስ በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ቅዱሳን መላእክት የምስጋናዋን ባህር ቀርተው ከማይጨርሱት ከድንግል ማርያም ጋር የተመሰገነ ይሁን። ጌታችን በአጭር ቃል ለመያዝ እንዲመቸን ጌታችን በመርከብ ሕዝቡ በሐይቅ ነበር በሚል ርዕስ እንማማራለን። እስኪ ሁላችሁ ፈቃዳችሁ እንደሆነ በሉት። ጌታችን በመርከብ ሕዝቡ በሐይቅ ነበር። ሁለት ጊዜ እንድገመው። ጌታችን በመርከብ ሕዝቡ በሐይቅ ነበር። ሶስት እናድርገው። ጌታችን በመርከብ ሕዝቡ በሐይቅ ነበር። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 3 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ማቴዎስ ነው። ያየ ሰው ሲናገር ያምርበታል። ሰው በሰማው ሲመሰክር እውነት ይባላል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ መለኮቱን ነገረ ትስብእቱን ከዋለበት ውሎ ካደረበት አድሮ እንደተገፋ ተገፍተው እንደተራበ ተርበው እንደተበረደ ተበርደው እንደተሰደበ ተሰድበው እንደተገፋ ተገብተው እንደተሰቃየ ተሰቃይተው ወንጌልን ያቆዩልን የወንጌልን ፏፏቴ ከመለኮት አፍ ቀድተው መስማት በምንችለው የሕሊናችን ትከሻ ልክ ያንቆረቆሩልን ቅዱሳን አባቶቻችን እንደ አራቱ ኪሩቤል ሥላሴን አራቱ ኪሩቤል የሥላሴን መንበር እንዲሸከሙ የክርስቶስ መንበሩ የምትባል ወንጌልን የተሸከሙ እንደ አራቱ መናብርት እንደ ኪሩቤል ዓይንን ከእግራቸው እስከ ራሳቸው ዓይን የተመሉ እንደሆኑ የመንፈስ ዓይንን የተመሉ ቅዱሳን ሐዋርያት ናቸው። የመንፈስ ዓይን ቅዱስ ዮሐንስ አፈወርቅ ምን ይላል? ወብነ ክልኤቱ አዕይንት ዘውስጥ፣ እኛ በውስጥ ሁለት ዓይኖች አሉን ይላል። በውስጥ ስንት ዓይን አለ? ሁለት። ሁለት የውጭ አለን፣ ሁለት የውስጥ አለን። እግዚአብሔርን ማየት የሚቻለው በውስጡ ነው። በውጨኛው ዓይን እግዚአብሔርን ማየት አይቻልም። የውስጠኛው ዓይን የላይኛው ዓይን ከጉድፍ ከአቧራ መጠበቅ እንዲገባው ከዝንቦችም ጭምር መጠበቅ እንደሚገባው ሁሉ ውሳጣዊ የሆነ የልባችን አፍ መጠበቅ የሚገባው ብዙ ቆሻሻዎችና ዝንቦች አሉት። የላይኛው ዓይን ሲጠራ የውሳጣዊ ዓይን ይጠራል። የላይኛው ዓይን የሚጠራው በኩል አይደለም፣ በቅቤም አይደለም፣ በመታጠብ ብዛት አይደለም። ዓይን ሊጠራ የሚችለው በአንብቦ መጻሕፍት ነው። ልብስ በሳሙና ይጠራል፣ ሽቱ ይረበረባል። የነፍስ ክርፋት ግን የሚለወጠው በወንጌል መዓዛ ነው። የሚታጠበው የሚጠራው የተድበሰበሰው ዓለም እውነትን ከጽድቅ ለይቶ የማይችለው ዓለም ሊያይ የሚችለው የልብ ዓይን ነው። አሁን የኛ ዓይን እኮ ዓይን ተብሎ ወጉ ደርሶት ዓይን እየተባለ ነው። ዓይን ተብሎ በላይ ቆለል ቆለል ሲል ዓይን ይባላል አይደል? በማይክሮስኮፕ አዩ ብለን ሳይንቲስቶችንም እኮ እያደነቅን ነው። በዚህ አዩ ብለን ሳይንቲስቶች ሰልጥነው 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 ያዩት ባክቴሪያ ነው ወይም ጀርሞችን ነው ያዩት። አባቶቻችን ሰልጥነው ሰልጥነው እግዚአብሔርን ነው ያዩት። መሰልጠን ቅድስና ነው። የነፋስን መልክ እንኳን ሳይቀራቸው ያዩ አባቶቻችን አሉ በልብ ዓይን። እስኪ አንድ ጥያቄ ልጠይቃችሁ። የነፋስ መልኩ እንዴት ያለ ነው? መጠየቅ ለምዳችኋል፣ እንዳትቀየሙ። ምናልባት ተሎ የምትኮረፉ እንደሆናችሁ። ነፋስ መልኩ እንዴት ያለ ነው? ጥቁር ነው? ነጭ፣ ቀይ? አይታወቅም። አይታወቅም ማለት መልሱ አይታወቅም ነው። አይታወቅም አይባልም፣ አናውቀውም ነው የሚባለው። አያችሁ፣ ብዙ ጊዜ ፈላስፎችን፣ ፕሮቴስታንቶችን፣ መናፍቃንን የሚበጠብጡን የማያውቁትን ነገር የለም ነው የሚሉት። የማያውቁትን እኔ አልደረስኩበትም ነው የሚባለው። የነፋስ መልኩ ጥቁር ነው። ያየውም ሄኖክ ነው። እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው። አንዳንድ ጊዜ ደመና ነጭ ነው ጥቁር ነው? ነጭ ነው አይደል? ይህን እንኳን በአውሮፕላን የሚዳችሁ ስላያችሁት ነው።
ነጭ ነው። በጣም ጥሩ። ግን በታች ሆነን ስናየው ጥቁር ነው። ለምንድን ነው? ተሸካሚውን ነፋስን ስለምናይ ነው የሚሸከመው። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ከምድር ዳርቻ ከውቅያኖስ ውሃውን ቀድቶ በነፋስ ወደ ዝጋት ጭኖ ወደ ሰማይ አውጥቶ መልሶ ዝናብ አድርጎ ያወርደዋል። ኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ ምንድን ነው የሚለው መሰላችሁ? በተነ ጊሜ ረቂቅ ዘያዐቁሮ ለማይ ያዐርጎ እምቀላይ ወያወርዶ እምኖኀ ሰማይ። በረቂቅ ጉም በነፋስ ውሃውን ቋጥሮ፣ እንዲህ ይገርማል። ግን ደመና ያን ሁሉ ውሃ የሚሸከምበት ምን ያለመቀደድ እኮ ይደንቃል። ታላቁ ኢዮብ መጽሐፈ ኢዮብ 38ኛው ምዕራፍ ላይ ኢይሰጠጥ ደመናሁ ይላል። ደመናው ስንት ውሃ ጭኖበት ደመናው አይቀደድበትም ብሎ ይደነቃል ኢዮብ አባታችን። ሲፈልግ ወንፊት ያደርገዋል። ወንፊት ያደርግና በመጠን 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 አድርጎ ጠብ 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 ያደርግ። አንድ ጊዜ ዠቅ አድርጎ ቢያወርደው መሬት ታጥባ መሸከም የምትችልበት ትከሻ እስከምታገኝ ግንቦትና ሚያዝያን ትንሽ እንደ ካፊያ ያደርግላታል። ጠበቅ ስትል ዝናቡን ጠበቅ ያደርገዋል። ወንፊቱን ሰፋ ያደርገዋል። ይሄ ጸጋም መከራም በአቅም ለመሰጠቱ ማስረጃ ነው። እየሰማችሁ ነው። ጸጋም የሚሰጠው በምንድን ነው? በአቅም። መከራም የሚሰጠው በአቅም ነው። አንዳንድ ጊዜ ያለ ልካችን ጸጋ መጠየቅ የለብንም። እንዲህ እውነት ለመናገር እግዚአብሔር በሚያውቀው እንደ አቡነ ተክለ ሃይማኖት በነፋስ ብንሄድ እኛ እናኖራለን? አሁን ሀገር እናኖራለን? አናኖርም። እግዚአብሔርም አያርግብን መድኃኒዓለም። እውነቴን ነው የምነግራችሁ። ጥጋባችን አያኖርም እኮ። እኛ እንደው ዛሬ ሰው ከአንድ ጳጳስ ጋር እንኳን ፎቶ ተነስተን ለሀገር አይደል እንደምንነግረው በእውነት ማለት ነው። እንኳን እንዲህ ያለ ጸጋ አግኝተን ማለት ነው። ጸጋም በአቅም ነው። ያለ አቅም የሚመጣ ጸጋ አዙሮ ይጥላል። አዙሮ ነው የሚሰጥ፣ ይጥላል። መከራም በአቅም ነው፣ ጸጋም በአቅም ይሰጣል። ለመሬትም እንዲያ ነው የሚሰጣል። እና ይህንን እንዲህ አድርጎ ቋጥሮ በነፋስ ጭኖ ያመጣዋል። 12 የነፋስ መሳከው አሉ። አራቱ የምሕረት ስምንቱ የመዓት ናቸው። በዚህ አድርጎ ያነፍሰዋል። ስለዚህ ነፋስ ደመናውን ተሸክሞ ስለሚሄድ ተሸካሚውን እያየን ደመና ጠቆረ እንላለን። ነፋስ ግን ጥቁር ነው መልኩ፣ መጽሐፈ ሄኖክ ላይ አለ። ስለዚህ የነፋስ መልክ እንኳን ያልቀራቸው ረቂቅ ዓይን ያላቸው አባቶቻችን አሉ። እንዲህ ያለውን ዓይን እግዚአብሔር ያድለን። ዓይናቸው እንዲህ ይገርማል እኮ የቅዱሳን ዓይናቸው በዚህ ዘመን ላይ ተቀምጠው ያኛውን ያለፈውን አለ። አሁን ሙሴ አባታችን ርዕሰ ነቢያት ሙሴ እግዚአብሔር ዓለምን ሲፈጥረው ያየ መስሎ፣ አብሮ የነበረ መስሎ፣ እንዲያው ጭቃውን በጎን ያበጃጀ መስሎ፣ ውቅያኖስ አብሮ ያጠለቀ መስሎ፣ ጠፈሩን ደመናውን የከፈከፈ መስሎ፣ አድማስና ነጌብን ያስማማ መስሎ፣ ምድር እርጥቡና ምድርን ውሃውን በምድር መልቶ ነበር። ምድርም ባዶ ነበረች። የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር። መሬት እንደ ለምለም ጉበት እንደ ሰኔ እርሻ ስትሆን ማክሰኞ ተስማምታ በነፋስ ተስማምታ አድራ ስታበቅል አብሮ የነበረ መስሎ፣ አዳምና ሔዋን ሰርጋቸው በገነት ሲፈጸም አብሮ ሚዜ የነበረ መስሎ ይነግረናል። እንዲህ ያለው ዓይን የመንፈስ ቅዱስ ዓይን ነው። እንዲህ ያለው በዚህ ደግሞ ሲደንቀን ጭራሽ ደግሞ ዓለም ሳይፈጠር የነበረውን ሕልውና ሁሉ እነ ቅዱስ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ግን ከዓለም አስቀድሞ ነበረ ብለው የቅድመ ዓለም ሕልውናውን ሳይቀር የሚያዩበት ዓይን አላቸው። ዓይን እንዲህ ያለ ነው። በቀር እንደው ፊልም ላይ አፍጥጦ የሚውለው ዓይን ሁሉ ዓይን አይባልም። ዓይን ማለት ይሄ ዓይን። ሌላኛው የሚመጣውንም ዓለም አይተዋል። በምድር ሆነው የሰማዩን ያያል፣ በሰማይ ሆነው የምድሩን ያያል። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ ወዳጄ ንስር ከፍ ብሎ በመብረሩ ትደነቃለህን ይላል። ትደነቃለህ? የኔን ክንፍ ብታየው እንዴት ልትል ነው? የኔ ክንፍ እኮ ንስር የሚበረው እስከ ደመና ወይ እስከ ጠፈር ነው። እኔ ግን የምበረው እስከ ኀበ ሀሎ ይነብር ወልደ እጓለ እመሕያው በየማነ አቡሁ። ወልደ እግዚአብሔር ኢየሱስ ክርስቶስ በአባቱ ቀኝ፣ ቀኝ ማለት ክብር ማለት ነው። በአባቱ ክብር እስካለበት እስከ ጽርሐ አርያም የምበርበት የልብ ክንፍ አለኝ ይላል። ዓይን የሚባለው በምድር ሆነው የሰማዩ አይሰወራቸው፣ በሰማይ ሆነው የምድሩ አይሰወራቸው። እንዴ ከቴም ለዚህ ነው። በምድር ሆነው በሚያደክም ዓለም ሆነው የኃይሉን ዓለም ካዩት፣ በጨለማው ዓለም ሆነው ብሩሁን ዓለም ካዩት፣ በድካም ዓለም ሆነው ያኛውን ዓለም ካዩት፣ በግዙፍ ዓለም ሆነው ረቂቁን ካዩት፣ በኃጢአት ዓለም በኃጢአት በበዛበት ዓለም ሆነው የጽድቁን ሀገር ካዩት፣ በጽድቁ ሀገር ሆነው የኃጢአቱን ዓለም መመልከት ይሳናቸዋል? ቅዱሳን እኛን ማየት ምናቸው ነው? ምንድን ነው? እኛ እንደ ስጦ የተገለጥን ነን። በእርግጥ በእውነት እንደ ስጦ የተሰጣን በትንሽ ዶርም ውስጥ ተሸሽገን ኃጢአት ልንሰራ እንችላለን። በእግዚአብሔር ፊት ግን እንደተሰጣ ስጦ ሁለንተናችን የተገለጠ ነው። ቅዱሳንም እንደዚያ አምላካቸው የሰጣቸው ረቂቅ ዓይን አሉ እና እንዲህ አድርገው የጻፉ ያዩትን የነገሩን አባቶቻችን ናቸው። ከአባታችን ከቅዱስ ማቴዎስ ረድኤት በረከት ይክፈለን። ስለዚህ እንደ ኪሩቤል በዚህ ይመሰላሉ እና እሱን የጻፈልን አባት ነው በሰማዕትነት ያረፈ፣ ኢትዮጵያ ውስጥ መጥቶ እንዳስተማረ የአራተኛው ክፍለ ዘመን የታሪክ ጸሐፊዎች እነ ሶቅራጥስ፣ ሶዜመን ሌሎችም ተናግረዋል። በርተሎሜዎስም እንድርያስም መጥተዋል ኢትዮጵያ ውስጥ። ሰማዕትነት ግን አልተቀበሉም። ኢትዮጵያ በራሷ ሐዋርያ ያመነች የማንን ሐዋርያ ደም ያላፈሰሰች ቅድስት ሀገር ስለሆነች። እሺ፣ ወደ ትምህርታችን ስንመጣ ማቴዎስ 13 ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ምዕራፍ። በምን? በምሳሌ። ያለ ምሳሌ ለምን አላስተማረም ብንል አንደኛ ምስጢር አፈሳ እንዳይሆን። ምስጢር አፈሳ ታውቃላችሁ ነው አታውቁም? ምስጢር አፈሳ ማለት እሺ፣ ገንፎ ታውቃላችሁ? ገንፎ ትኩስ ከሆነ አቅም ያለው ሰው ብቻ ነው የሚበላው። ከበረደ ግን ሕፃናት ሁሉ እየዛቁ በቃ ዋጥ ዋጥ ነው ማለት ነው። የመጽሐፍ ቅዱስ ምስጢር በተራ ያለ ምሳሌ ቢነገር ማንም ሰው ምስጢሩን አውቀዋለሁ እያለ እንደፈለገ ዝቀዋለሁ ይል ነበር። ምስጢር አፈሳ እንዳይሆን የለፋ የደከመ የተጋ የተራበ የተጠማ ብቻ ወንጌልን እንዲረዳት በምሳሌ አስቀምጦታል። እንቁ ታውቃላችሁ? እንቁ diamond ነው diamond ነው የምትሉት እናንተ በእንግሊዝኛ እንቁ። እሺ፣ አንድ እንቁ ብዙ ወርቅ ይሆናል። አንድ ወርቅ ብዙ ብር ይሆናል። አንድ ብር ብዙ ነሐስ ይሆናል። አንድ ነሐስ ብዙ ብረት ይሆናል። አንድ ብረት ብዙ መዳብ ይሆናል። አንድ መዳብ ብዙ እርሳስ ይሆናል። ልክ እንደዚህ አንድ የእግዚአብሔር ቃል ብዙ እልፍ አእላፍ ወትእልፊተ አእላፋት ምስጢራትን አምቆ የያዘ ነው። ምስጢር አፈሳ እንዳይሆን ሰነፉ ተኝቶ የሚኖረው 24 ሰዓት በእንስሳዊ ግብር እየበላ ተኝቶ የሚኖረው ሀሳብ እኮ የለውም ሰው። ሀሳብ የሌለው እንቅልፍ ታውቃላችሁ። ወደ ላይ ዙሮ ተኝቶ ወደ ታች ነው እስኪገኝ ድረስ በቃ ሌሊቱን ሙሉ ተገልብጦ የሚያደርሰዋል። እንደ በእውነቱ ነውር እኮ ነው። በእውነቱ እግዚአብሔር የሚያውቀው እንደው ሌሊቱን ሙሉ መተኛት ነውር ነው። እግዚአብሔር የሚያውቀው ነውር። እንዲህ ያለው ሁሉ ምስጢርን ወንጌልን እተረጉማታለሁ እንዳይል ምስጢር አፈሳ እንዳይሆን በምሳሌ። ሁለተኛ የሰው ልብ ከፍ እንዲል፣ የሰው ልብ ምን እንዲል አልኳችሁ? ከፍ እንዲል፣ ልዑል እንዲሆን፣ ምጡቅ እንዲሆን የሰው ልብ ከፍ ማለት አለበት፣ መራቀቅ አለበት። እንዲያው ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 5 ላይ እንዲህ ይላል፣ እንዘ ርቱዕ ለክሙ ትኩኑ መምህራነ። እውነት አሁን እናንተ ብዙ ቀን እንደመሰበካችሁ መምህር የምትሆኑበት ጊዜ ነበር። ምን የምትሆኑበት ጊዜ ነበር? ዛሬም ግን ፊደል አስተምሩኝ ትላላችሁ። ዛሬም ግን አስተምሩኝ ነው የምትሉት። ፊደል አስተምሩኝ ትላላችሁ። አሁን መምህር የምትሆኑበት ግን ዛሬም ፊደል አስተምሩኝ ምን ማለት? ዛሬም ስለ ሃይማኖታችሁ የምታውቁት ነገር የለም። የሕዝብ አለማደግ ሰባኪንም አያሳድግም። አምናም አትዘሙቱ፣ ዘንድሮም አትዘሙቱ። ለምን ትነዘንዛላችሁ እናንተስ? ብትለወጡ እኮ ሌላ ምስጢር ትሰበኩ ነበር። ስለማንለወጥ አይ ብሏል እኮ ቅዱስ ዮሐንስ አፈወርቅ። ወዳጅ አንድ ፊደል አንድ ሰው ፊደል እየተማረ አንዲቱን ፊደል ባይለያት ብዙ ዓመት በመማሩ ብቻ ሌላ ትምህርት ሊቀየርለት ይችላል ወይ? ይቀየርለታል? ለምሳሌ አንድ ሰው ሀ አስተማረ፣ የሚቀጥለው ዓመት ሀን ማናስ ነው በአለ የምንፈልግ እኛም ቀላል ሆነን ቀረን። በቃ ቀላል ሰዎች፣ ቶሎ የሚከፋን ቶሎ ደስ የሚለን ቀላል ሰዎች ሆነ፣ ምጡቃን አልሆናል። ይኸውላችሁ ሰው ከፍ አሁን እዚህ ጣራው ላይ ሲደርስ ታች ያለውን ሰው ዝቅ ብሎ ይታየዋል። ደግሞ ትንሽ ከፍ ሲል አሁንም ዝቅ ይላል። ሰውየው ግን ቁመቱ ተከርክሟል ተከርክሟል ሳይቆረጥ የማን ከፍታ ነው የኛውን ዝቅ የሚያደርገው? የዛኛው ከፍታ ይሄኛውን ዝቅ ያደርገዋል። አሁንም ወደ ደመናው ይጠጋል። ሰው እዚያው ዝቅ እዚህ ያለው ትንሽ ምን ሊያህል ይችላል? በቃ 1 ሜትር አሎ ሊታየው ይችላል። አሁን ዝቅ ወደ ላይ ከፍ ተጠጋ፣ ዝንብ መስሎ ይታየዋል። መጨረሻ ላይ መኖሩም ይጠፋል። ሰው በቅድስና ሲያድግ ምድራዊ ነገሮችን እንዲህ ይንቃቸዋል። አላደግንም። አሁን እንዲያው አሁን ሰው እኮ ምን ያህል ዝቅ እንዳለ ምን ያህል ከቅድስና እርከን እንደወረደ የምታዩት እኮ ኳስ በማድነቁ ነው። አሁን ኳስ ከብለል ከብለል ብላ ምን ታስደንቃለች? ይገርማል እኮ የተወጠረች የሆነች ከረጢት ናት። እሷ እንዴት ታስደንቀዋለች? ኳስ በቃ ሰው የሚሞትላት ሰው የሚደባድ በጣም ነው የምናስደንቀው። በእውነት በጣም ምስኪኖች ነን እኮ በእውነት ኳስ ይደነቃል። ይገርማል እኮ ሰው ፋሽን እንትን ጨርቅ እብድ ድሮ ራቁቱን የሚሄድ ሰው ምንድን ነው ይባላል? እብዱ መጣ። ዛሬ ራቁቷን የምትሄድ ሴት ብትመጣ ሞዴሊስት መጣች ነው የሚባለው። ችግር እኮ ነው የተሆነው። በኋላ እብድ እብደቱ እንደዚህ ሆኗል። ለምንድን ነው ራቁትነት የሚደንቀን እንዴ? ማድነቅ ቢገባ የምናደንቀው ማንን ነበር? ከፍ ብንኖር እግዚአብሔርን ነበር። እንዲያው ነቢዩ ዳዊት እንዲህ አለ፣ መንክር ተላህያ ለባሕር፣ ባህር ጨዋታዋ ድንቅ ነው አለ። ባህር ጨዋታዋ ምንድን ነው? አፍ ሳይኖራት ታወጋለች፣ ፉፉፉፉ አትልም። እግር ሳይኖራት ትሮጣለች፣ ታስደንቃለች አለ። ከዚያ በኋላ ምን እሷ ደግሞ ታስደንቃለች፣ በጋ ስትመጣ የምትደርቅ አይደለች አለና መንክርሰ እግዚአብሔር በአርያሙ፣ የሚያስደንቅስ በልዕልና የሚኖር እግዚአብሔር። የሚያስደንቅ ማን ነው? በልዕልና የሚኖር እግዚአብሔር። ይጸውር ድደ ወይነብር ጠፈረ፣ በታች መሰረት ሆኖ የሚኖር በላይም ጣራ ሆኖ የሚኖር ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ዓለምን ለዓለም ዓለም ሆኖ የሚኖር ለዓለም ዓለም ሆኖ የሚኖር ለሱ ግን ዓለም የሌለው እሱ ያስደንቃል።
ብንደነቅስ በድንግል ማርያም በተደነቅ። እንዲያው እንኳን ሲደነቅ መጠጥ ይደነቅ። አሁን ሰው እኮ ቀላል ሆኗል። እስኪ ቀላል በሉ ክርስቲያን። ምን ሆነ? ቀላል ሆኗል። ሰውን ለማስደሰት ብትፈልጉ አንድ ብርጭቆ ወይን ብትሰጡት በቃ ፍንክንክንክንክንክንክ በቃ ገነት የገባ ያለ ምስጢሩን ጎልጉሎ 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 ይጥለዋል። ቀላል ሆኖ እኮ ነው ይሄ እኮ። ደግሞ ለማስቆጣት ብፈልግ አሁን እዚህ ቆሜ አሁን ሌባ ሁሉ እዚህ ነጠላችሁን አድርጋችሁ ሰው ትመስላላችሁ ብላችሁ የት አባቱ መነኩሴ ነው ደግሞ ነዶና ለኛ እናንተ አስተባባሪዎች ምን አይነት መምህር ነው ያመጣችሁ ትላላችሁ። ቀላል ሆነን ነው የራሱ ቀላል ሆነን። አባቶቻችን ደግሞ በምንም አይደሰቱም፣ በምንም አይከፉም። ወንዘ ይወፅኡ ወወፅኡ እንዘ ይትፌስሑ እስመ ከፈሎሙ ጸጋ መንፈስ ቅዱስ። ሲገረፉ ቆይተው ሲወጡ ደስ እያላቸው ይወጡ ነበር። በቀላሉም መከራ የማይናወጽ በቀላሉም የማይደሰት ክርስቲያን ነው ያጣ ነው በዚህ ዘመን። ከፍ ማለት ልዑል መሆን ወደ ላይ እንዲህ አለ፣ እንዲህ አለ። 16ኛው ተግሳጹ ላይ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ይትከሀለነ ንኩን ሰማይ፣ ሰማይ መሆን እንችላለን አለ። እስኪ በሉ ምን እንላለን? ምን መሆን? አሁን ያ ሰማይ መሆን እንችላለን። ይኸውላችሁ እንዴት አለ። ተው አበዛው ዮሐንስ አፈወርቅ የሚለኝ ካለ አለ። ቆይ ሌላ ደግሞ ልንገራችሁ ቆዩ አለና እወ እብለከ ይትከሀለነ ንኩን ዘንሴኒም ሰማይ። ምን በዚህ ትደነቃለህ? ከሰማይ የምንበልጥ መሆን እንችላለን። ከማን የምንበልጥ? ከሰማይ። ለእመ ኀደረ በውስቴትነ ፀሐየ ጽድቅ ዘበአማን ኢየሱስ ክርስቶስ። ከሰማይ የምንበልጣት ለምንድን ነው? ይችኛይቱ ሰማይ የሚገባ ፀሐይ ነው የሚወጣባት። እኛ ግን የማይገባው ፀሐይ ክርስቶስ በልቡናችን ካደረ ከሰማይ እንበልጣለናል። የክርስቲያን ክብሩ እንዲህ ነበር። ከፍ ቢል ሰማይ ነበር። ከዋክብት ቅዱሳን ወዲያና ወዲህ የሚያሸው ቅዱሳን እኮ አሁን ጠፍቷቸዋል፣ ማለት ሰው አጥተዋል። እኛ ጽድቅ ቢኖረን እኛ ሰማይ ብንሆንላቸው እነሱ በእኛ ላይ ይመላለሳሉ፣ በእኛ ላይ ይንቦገቦጋሉ። አቡነ ተክለ ሃይማኖት በዚህ፣ አቡነ ገብረ መንፈስ ቅዱስ በዚህ፣ ነቢያቱ በዚህ፣ ሐዋርያቱ በዚህ፣ መላእክቱ በዚህ፣ እመቤታችን ራሱ መድኃኔዓለም ኢየሱስ ክርስቶስ በቃ ሰማይ ብንሆን ኖሮ እኛ እንኳን ሰማይ ምድርም አንሆንም። እንጃ ምን እንደምንባል እግዚአብሔር ያውቀዋል። እንዲያ ነን። ሰው መቼስ ዝናውን ምግብ አድርጎ ነው የሚኖረው። እየተደናነቅን መቼስ መኖር የምንኖረው። የተከበራችሁ ምዕመናን መባባል ለመድን። በቃ እኛንም ደግሞ ክቡራን አባቶች ሊቃውንት መባባል ጀመር። በቃ ይችን ምግብ አድርገን ወይ ጽድቅ አንሰራ እየተወዳደስን ዝም ብለን መኖር። እግዚአብሔር ግን ከእንዲህ አይነት ሕይወት ያሳድገን። ስለዚህ ሕዝብ እንዲራቀቅ በምሳሌ ያስተምራል። ሕዝብ እንዲራቀቅ ረቂቅ ምስጢርን መስማት እንዲለምድ ልቡ እንዲጠራለት የልቡ ዓይን እንዲቦገቦግ በዚህ ምክንያት በምሳሌ ያስተምር ነበር። ስለዚህ በቤተክርስቲያን በምሳሌ ማስተማር ራሱ መድኃኔዓለም ያደረገው ነው። አንዲት ነገር ብዬ ወደ ትምህርቱ ልለፍ። በቤተክርስቲያናችን በምሳሌ ማስተማር የተለመደ ነው። ምሳሌ ሲመሰል አንድ እንድናውቅ ብዬ ነው። አንድ ነገር ለክፉም ለደግም ምሳሌ ይሆናል። ይሄ ልማደ መጻሕፍት ነው። ምንድን ነው አልኳችሁ? ልምዳ የመጻሕፍትን ባህል ማወቅ ይገባል። መጽሐፍ ቅዱስ ስታነቡ እንዳንሰናከል። በነገራችሁ ላይ መጽሐፍ ቅዱስ ስታነቡ እንደው አንድ ነገር ልጠቁማችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እንዲህ ብሎ ነበር። ሁለት ወይም ሶስት ናችሁ ብትሰበሰቡ በመካከላችሁ፣ አቤት ጥቅሱን ስለምታውቁት ንቃችሁት ነው፣ ንገሩኝ። እገኛለሁ ብሏል አይደል? እሺ ትርጉሙን እናቆየው፣ ብዙ ትርጉም ስላለ ሶስት የሚለውም የራሱ ብዙ ትርጉም አለ፣ ሁለት የሚለውም ትርጉም አለ። አንዷን ነጠላዋን ልንገራችሁ፣ ከአሁን ከያዝኩት ሀሳብ ጋር የሚገናኝ። ሶስቱ ናችሁ ብትሰበሰቡ ማለት መጽሐፍ አንድ በሉ፣ አንድ በሉ እንጂ፣ አንባቢ፣ ተርጓሚ፣ እነዚህ ባሉበት ማን አለ? እግዚአብሔር አለ ማለት ነው። አንባቢ፣ ተርጓሚ፣ መጽሐፍ ሶስቱ ባሉበት እግዚአብሔር አለ። ሶስቱ ናችሁ ብትሰበሰቡ ማለት ይሄ ነው። አሁን በዚህ ዘመን የሚገናኘው ማንና ማን ብቻ ነው? መጽሐፍና አንባቢ ብቻ ነው። እንዲያው መጽሐፍ ቅዱስ አነበብኩ የሚለውን መጽሐፍ ቅዱስና መጽሐፉና አንባቢ አንድ ጎድሏል አልጎደለም? ጎደለን። እግዚአብሔር እናጣዋለን ተርጓሚ ከሌለን፣ መምህር ከሌለን። ወለለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል አይደል ያለ ጥበበኛው ሰሎሞን መጽሐፈ ምሳሌ 14ኛው ክፍል ላይ ምንድን ነው ያለው? መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ይላል። እንደምን ይረግፋሉ? እንደ ቅጠል ይረግፋሉ። ስለዚህ መጽሐፍትን አንብቦ እኛ ውሳኔ ላይ መድረስ እንዲህ ማለት ነው ብሎ መደምደም ነውር ነው። ሶስቱ ነን ነው መሰብሰብ ይገባል። እና በዚያው እንደው ነገርን ነገር ጎትቶት ነው። ስለዚህ አንድ ነገር በመጻሕፍት ልማድ እንደው መናፍቃኑም እንዳያወናብዱን አንድ ነገር ለክፉም ለደጉም ይሆናል። ለክፉም ለደጉም አንድ ምሳሌ ለምሳሌ ልንገራችሁ። ራዕየ ዮሐንስ ምዕራፍ 9 ላይ ቁጥር እናንተ ፈልጉ። ምዕራፍ ምዕራፉን ነው ቅር ይላችኋል፣ ፈልጉት እናንተ። እና ጊንጥ አለ። ራዕየ ዮሐንስ ምዕራፍ 9 ላይ ጊንጥ ታውቃላችሁ? ጊንጥ አታውቁም? ከሁለቱም አይደላችሁም? ጊንጥ። እሺ፣ በጣም ጥሩ። ሌላው ተከታይ ጥያቄ ልጠይቃችሁ። ጊንጥ በስንት በኩል ነው የምትበላው? በአንድ ነው? በሁለት ነው? በሶስት? በሶስት። የታያችኋል? የማያውቁትን ነገር ዝም ነው የሚባለው። እሺ፣ ለወደፊቱም ልመዱት ይሄን እንዲሁ እስከ ዘላለም የማያውቁትን ነገር ምንድን ነው የሚባለው? ዝም ነው የሚባለው። እሺ፣ ማስረጃ ከሌላችሁ ማለት ነው። እሺ፣ ጊንጥ የምትነድፈው በሁለት ነው። በስንት ነው? በሁለት። ይሄን የታገኘው እኔ አላየኋትም። እንግዳ ማን ነገር መጽሐፍ ላይ አለ። ራዕየ ዮሐንስ ምዕራፍ 9 ላይ እዩ። በመተርጉማኑ አበጥሮ ያስተምራል። በአፏና በጅራቷ ትነድፋለች። በምኗና በምኗ? በአፏና በጅራቷ። እሺ፣ በጣም ጥሩ። ጊንጥ ትርጉሟ ምንድን ነው? ቅዱስ መጽሐፍ ላይ ቢባል ጊንጥ አንደኛ የሰይጣን ምሳሌ ነው። የምን ምሳሌ? የሰይጣን ምሳሌ። ጊንጥ በሁለት መልኩ እንደምትነድፈው ሰይጣን ሰውን በሁለት ዓለም ይጎዳዋል። በስንት ዓለም ይጎዳዋል? በሁለት ዓለም ይጎዳዋል። አንደኛ በዚህ ዓለም ይጎዳዋል። አሁን እኮ ሰው አለ መሰላችሁ እኮ ምስጥ እንደበላው እኮ ግድግዳ እኮ ዝም ብሎ ነኩሎ ነኩሎ ነው ያለው ውስጡ። ምንም የሚረባ ነገር የለው። በቃ ቅባቱን ቢቀባው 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 በቃ ምንም አያምርበት። ጌጥስ ይሏቸዋል፣ ጽድቅ ነው በእውነት ጌጥ ይሏቸዋል። እና በሁለት ዓለም የጎዳው ማለት አንደኛ በልቶ አይጠግብም። ይጠግባል ዛሬ ሰው? ከምሳ በፊት የሚባል ስም አለው ራሱ። እኔ አዲስ አበባ ጉባኤ ስር ነው የለመድኩት። ከምሳ በፊት የሚሰጠው ስም አለው። ምሳው እስኪደርስ ድረስ የሚሰጥ ምግብ እንዳትነግሩ ይተውት ግድ የለም። ከዛ ምሳ ላይ የሚሰጠው አለ። ምሳ ላይ የሚሰጠው ከምሳ በኋላ ደግሞ ምንድነው አለ? እሱንም እንዳትነግሩ እነዚህ አለ። ይበላል ይበላል። ደግሞ ቆይቶ ደግሞ ሻይ ጠጣ ይላል። ቆይቶ ደግሞ ማስቲካ፣ በቃ መብላት ሙሉ 24 ሰዓት መብላት። ይሄ እኮ ረድኤት እግዚአብሔር መለየ በሁለት ዓለም ጎዳል። እህሉም ኃይል አጣ። መዝሙር 105ኛው ምዕራፍ ላይ ነቢዩ ዳዊት እንዲህ ይላል፣ ወአጥፍአ ኩሎ ኃይለ እክል፣ እነሱ ጠማማ ሆነዋልና እግዚአብሔር የእህሉን ኃይል አጠፋው ይላል። የምኑን ኃይል? የእህሉ ኃይል ጠፋ፣ አላጠግባል። እንዲህ አላያችሁትም? ሲጎርስ እኮ አቡነንና ስብሐትን አንድ ጊዜ የሚያስበልስ ትውልድ መጥቷል። አንድ ጊዜ ጥቅልል አሉ አንዱን እንጀራ። እንደ ይገርማል እኮ ረድኤት አጣና በእውነቱ ማለት ነው። ችግር ተፈጥሯል። ኃይል አጣ፣ ኃይል አጥቷል፣ አያጠግብም። ሁለተኛ ደግሞ ጤናም አይሆን። ጤናም ድሮ ገበሬው ይሄ ጉልጓሉ አረም ይውላል፣ ዝም ብሎ ቸራው ለኝልና እጁን ሳይታጠብ ባክቴሪያ የለ ጀርማ አለ የለ ምን የለ ምን የለ ዝም ብሎ ግጥም ሲጎለጉልበት ጭቃ በዋለበት። እናንተ ባክቴሪያዎችን በዚህ ይመጣሉ፣ እንትኖች በዚህ ይመጣሉ፣ ካርቦሃይድሬት ምናምን vegetable ምናምን ስትለፉ አላችሁ፣ ከስኳር አልዳናችሁ። ያው ካንሰሩ አልቀረ፣ ስኳሩ አልቀረ፣ የተመጣጠነ ምግብ በሽታ ተከላካይ ፕሮቲን ምናምን ቢባል በሽታን አላስቀረም። እንዲያውም የእህሉ ኃይል የጠፋው በዚህ ዘመን። ድሮስ ቆሎውም ፈውስ ነበር፣ ድሮስ ኮቸሮውም ፈውስ ነበር፣ ከራራው እንጀራም ጤና ነበር። አሁን ግን የምግቡ አይን አሁን የሆቴል ትምህርት እስከ master ደርሷል አሉ። ለሆቴል ስለ ሆቴል ስለ ምግብ አዘገጃጀት ሰው የሚማረው ነው አሉ። እንግዲህ በእውነቱ ማለት ነው ለምግብ ለሆዱ እስከ master ሰው ማለት ነው ለሆዱ። በስመ አብ ይገርማል እኮ በእውነቱ ማለት ነው። ለእግዚአብሔር መንግስት ግን ምን ተምረንለታል? በእውነት ምንም እኮ የተማረው ነገር የለም። ለእግዚአብሔር መንግስት ለመንግስተ ሰማያት ስንት ቀን ተምረናል? በእውነት ምንም እኮ አንወድም። ደግሞ ስንማርም ደስ አይለን። በቃ ያቅበጠብጠናል፣ እንቀማጠላለን። ኧረ ገኝ እኔ ጽድቅ መስራት ጠፍቶኝ ነው እንዴ? ተውት፣ መቼም ጽደቁ ጽደቁ ይላል አንዳንዱ። አንዳንዱ ደግሞ ሰምቼ ከሚፈረድብኝ ሳልሰማ ብቀር ይሻላል ይላል። እግዚአብሔር ይህን ብልጠት አያውቅም አይደለ? ለምን አልሰማህም ይላል፣ ደግሞ ይፈርዳል። በዚህ ትምህርት አንወድ፣ የእህሉ ኃይል ጠፋ፣ በሽታ መጣ። አላያችሁትም? ሰው ስገድ እምቢ፣ ጾም እምቢ፣ እኔ ይቅርታ አድርጉልኝ ጭንቅ አልችልም ይላል አንዳንዱ ሰው። እስከ 4 ሰዓት በላይ ጭንቅ አልችልም ይቅርታ፣ ኧረ እንደው በቃ አታካብዱ እግዚአብሔር ችግር የለበትም ይላል አንዳንዱ ሰው። የት አየሁ እንደው ገርም ነግሯል፣ ችግር የለብኝም ብላ ብሎ ነግረዋል። ያማከሩት እስከሚመስሉ ድረስ ማለት ጸወርተ መንበር የሚመስሉ ሰዎች አሉ። እንደዚህ ይበላል ይበላል ይበላል። ስገድም ጾም እምቢ፣ ዳዊት ድገም፣ ውዳሴ ማርያም ድገም፣ ጸልይ እምቢ፣ ቁረብ እምቢ፣ ንስሐ ግባ እምቢ፣ አስራት በኩራት እምቢ። እሺ ጥሩ፣ እግዚአብሔር ምን አደረገ? መብላት መጾም ባለብን ሰዓት በላን አይደል? መብላት ባለብን ሰዓት ግን ዘጋ እግዚአብሔር። ስኳርን አመጣ፣ ደም ግፊት መጣ። የምትወዱ ግን ምግብ ቁልጭ ቁልጭ እያሉ ቁልጭ ቁጭ። ከዚያ በኋላ ደግሞ የደም ግፊት መጣ፣ የስብ ክምችት በዝቷል ተባለ። ምን መጣ? ታላቁ ሩጫ። ሁሉ ትልልቁ ሰው አላያችሁትም? ገተት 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 አስፋልት ላይ። ምን ያንን ድሮ ብትሰግዱበት ኑሮ ያ ሁሉ ካርቦሃይድሬት ከሚበጠብጣችሁ ድሮ ብትሰግዱ ኑሮ፣ ድሮ ብትጸልይ ኑሮ፣ ብንቆም ኑሮ፣ እህሉ ተከማችቶ ተከማችቶ ጥብሱ ምኑ ምኑ ተባለ፣ ቀይ ወጥ፣ ነጭ ወጥ፣ ቢጫ ወጥ ምኑ ተባለ። ምን አመጣ? የእህሉ ኃይል ስለጠፋ ደዌ ሆነ። እንድትዝናኑ አይደለም ይህንም ነግራችሁ፣ እንድትስቁም አይደለም፣ እግዚአብሔር በሚያውቀው ማለት ነው። እና ላሸማቅቃችሁም ግን አይደለም። እና ስለዚህ እግዚአብሔር የእህሉንም ኃይል ይስጥልን በእውነት ማለት ነው። የእህሉ ኃይል ሰይጣን በሁለት ዓለም አልጎዳንም ትላላችሁ። ትዳሩም ሰላም የለው፣ መጨቃጨቅ ለምንድን ነው? በእግዚአብሔር መስመር ስለማንመጣ ነው። ሰው በቃ አሁን አለ ይመስላችኋል። እንደው በቃ መኪናው ተሞላ፣ ቤቱ ተሰራ፣ ምን ዋለ፣ በቃ ቤቱም እስር ቤት ነው የሆነበት ሰው ችግር መጣበት። በቃ ብቻውን እኮ እያወራ ነው የሚሄደው፣ እያወጋ ልቡም ጠፋበት። እስክሪብቶ ሆነ ጆሮ ላይ አድርጎ እስክሪብቶ ያላያችሁም ልቡ ጠፋ። በሁለት ዓለም አልጎዳንም ሰይጣን ልበ ቢስ አደረገን ማለት ነው እኮ።
ልበቢስ አነኮለ ቃለ እግዚአብሔር ችግር ብቻ ለዘረ ሪፖርት ላደርግ አይደለም፣ እነግራችኋለሁ መፍትሄው። ይህን ሁሉ የሚያደርገው አጋንንት በሁለት ዓለም ስለሚጎዳል። እኔ ልንገራችሁ የእግዚአብሔር ቤተሰቦች፣ ገነት ሌላ ጉዳይ ነው። መንግስተ ሰማያት ሌላ ጉዳይ ነው። መጀመሪያ በዚህ ዓለም በንጹህ ሕሊና ኑሩ። መጀመሪያ እሱ ነው። ገነት መንግስተ ሰማያት በቅዱሳን ቃል ኪዳን እንገባለን። እግዚአብሔር ይመስገን። በእመቤታችን ምንድነው ደራሲው ያለ? ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ፣ ላዕለ ነዳይ ወምስኪን ነው የሚለው ዳዊቱ። ይሄኛው ሌላ ጥቅስ ነው። ላዕለ ምስኪን ወነዳይ ከመ ይድኃን ብኪ እምዕለተ ኩነኔ ዐባይ በእንቲአኪ ማርያም ወበንጽሕናኪ ሠናይ አኮ አኮ በብዙኅ ንዋይ መንግሥተ ሰማያት ይትረከብ በማይ። ምን ማለት ነው? እመቤታችን ከጭንቅ ቀን ይድን ዘንድ በአንቺ ስም ለድሃ የሚራራ ብፁዕ ብፁዕ ነው፣ ንዑድ ክቡር ነው ይልና ሲያበቃ በብዙ ንብረትም አይደለም፣ በብዙ ዝናም አይደለም፣ በብዙ እውቀትም አይደለም፣ በብዙ ልፋትም አይደለም፣ ያንቺን ንጽሕና ከፍሎ መንግሥተ ሰማያት በውሃ ይወረሳል ይላል። በምን ይወረሳል? በውሃ ይወረሳል። መንግሥተ ሰማያት የድንግል ማርያም ልጅ የአቡነ ተክለ ሃይማኖት አባት በእውነት እያሉልን እነሱ እያሉ እዚህ ያለውልን የሚሉ አባቶች እያሉልን እንድናለን። ነገር ግን በምድር ሲሆን እረስ በምድር ስንት መንግሥተ ሰማያት አለ? እማምላክ ቅዱሳን ስኩሩ ነው የኖረበት ስንት መንግሥተ ሰማያት አለ? መንግሥተ ሰማያት እኮ ምድር ላይ አለ። ምን ማለት ነው? የማይታወክ ሕሊና እዚህ ሆኖ ሰማያትን መቃኘት፣ በቅዱሳን መላእክት መውጣት መውረድ መስከር፣ ከምድር ላይ ስንቱ መንግሥተ ሰማያት የቅዱስ ያሬድ ማሕሌቱ በዚያ መላእክት ጋር ማመስገን ስንቱ ነበር። ስንቱ መንግሥተ ሰማያት አለ። በምድርም እየታወኩ መኖር እኮ ሲኦል ዓለም አይታችኋል። ሲኦልን በምድር እያለማመደችን እኮ ነው። ጭፈራው ምኑ ምኑ ሲኦልን አለማምዳ ሲኦልን አሰልጥና መጨረሻ ላይ እዚያው ላይ ልትቀጥረን የምትፈልገው። ስለዚህ ሰይጣን በሁለት ዓለም ይጎዳል፣ በሁለት ዓለም ይጎዳናል። እግዚአብሔር ይህንን ክፉ አጋንንት የታሰረ ያድርግልን። በሁለቱም እንደገና በትምህርቱ ራሱ አሁን ዛሬ በሁለት ዓለም ተጎድቷል ሰው። ምን ማለት ነው? በሁለት ዓለም ማለት በመንፈሳዊም የሚያውቀው ነገር የለውም። በዘመናዊ ትምህርትም ራሱ ደግሞ አያውቅም። ትምህርት ደብሮኛል ይላል። በቃ 3 ሰዓት 4 ሰዓት እረፍት ላይ ጀምሮ ሾልኮ መውጣት ይፈልጋል። እስኪ አንድ ጥያቄ ልጠይቃችሁ። ደብሮኛል የሚለው ቃል ግዕዝ ነው? ዕብራይስጥ ነው? እንግሊዘኛ ነው? ምንድን ነው? አይታወቅም። መልስ የለውም። የማያውቀውን ቋንቋ ነው የሚናገረው። የሚናገረውን አያውቁም የዚህ ዘመን ሰው። የሚማረውም ቅጥ የጠፋው ቋንቋ ነው። አሁን እንግሊዘኛው ታውቁታላችሁ። ድብልቅልቁ የወጣ ቋንቋ ነው። You ማለት ምን ማለት ነው? አንቺ። You ማለት ምን ማለት ነው? አንተ። You ማለት እናንተ። You ማለት እርሶ። ድብልቅልቁ የወጣ ቋንቋ ማለት ነው። ወንድና ሴት እርሶና አንቺ የማይለይ ማለት ነው። ወንድና ሴት የማይለይ ቋንቋ እንማራለን። ወንዱም ባለ ሱሪ፣ ሴቱም ባለ ሱሪ፣ ወንዱም ባለ ጉትቻ፣ ሴቱም ባለ ጉትቻ፣ ቅጥ የሌለው ማለት ነው። ስርዓት፣ እግዚአብሔር የስርዓት አምላክ ነው። እግዚአብሔር የምን አምላክ ነው? የስርዓት አምላክ ነው። ከዋክብቱ ፀሐይ የሌሊትን ድርሻ አትቀማ። ጨረቃ የኔ ይሁን፣ ሌሊቱ የኔ ይሁን አትልም። ጨረቃ ቀኑ የኔ ይሁን አትልም። የስርዓት አምላክ ነው። ስርዓት ውጭ መረን የሌለው ትውልድ መሆን አይገባም። እንዲህ ያለ ትውልድ። ስለዚህ ሰይጣን በሁለት ዓለም ይጎዳል። አሁን ሰው መንፈሳዊም ሲያነብ አይችል፣ አያነብም። ዓለማዊም ሲያነብ አይችል፣ አይሆንለትም። እንደ ወይ በዚያኛው አልመጠቅም ወይ በዚህኛው አልመጠቅም። አሁን አንዱም የሌለው ማለት ነው። ይሄ ያለች አንዳንድ ቴሌቪዥን አለች፣ ዘመድ ቤት ስሄድ እማገኛት፣ እንደው ጉባኤም ወደ ሌላ ሀገር እንደው ስሄድ አያለው ብዙ ጊዜ እግራም ስለሆንኩኝና እዚያ ስሄድ ሳያት 14 ኢንች ቴሌቪዥን አለች፣ ይቺ ሚዮታ ምናምን የምትባል። እና እሷ ብዙ ጊዜ ካሴት ስታጫውት ከዋለች ካሴት አስገብተው play ሲሏት no disc ትላለች። ምን ማለት ነው? ሙቅ ያለው አልችልም ማለት ነው። Play ስትሏት no disc፣ play ስትሏት no disc። አሁን ዛሬ ሰው መጽሐፍ ሲያነብ no disc አይምሮ ማለት ነው። እንቅልፍ ይዞ ጭልጥ። ሰይጣን ያመጣው ጉዳት ነው። በሁለት ዓለም በዚያኛውም አይገባው፣ በዚህኛውም አይገባው። ዩኒቨርሲቲም ገብቶ ሙላ ሙላ እያለ ነው የሚመረቅ። በግድ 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 ሲም ነይ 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 ተብላ በግድ ነው የሚመረቀው። እዚህኛውም ሰይጣን በሁለት ዓለም ይጎዳል። ሁለተኛ የትምህርታችን ነገር ምንድን ነው? አንድ ነገር በቤተክርስቲያን ባህል ለምን ለምን ይሆናል ነው ያልኳቸው። ለክፉም ለደግም ምሳሌ ሆኖ ይተረጎማል። ለምሳሌ ሁለተኛ ጊንጥ የሚባሉት ቅዱሳንን ጊንጥ ይባላል። ቅዱሳን ምን ይባላል? ተናገሩ፣ ታይዟችሁ ምን ይባላል? ጊንጥ። ለምን አትበሉ፣ ትርጉሙን ነግራችኋለሁ። ክርስቶስም እባብ ይባላል፣ ሰይጣንም እባብ ይባላል። አተረጓጎሙን አበጥሮ መማር ይገባል። ቅዱሳን ጊንጥ ለምን ይባላል ስትሉኝ፣ ቅዱሳን ጊንጥ ለምን ይባላሉ ከተባለ በሁለት ዓለም ይጠቅማሉ፣ በሁለት ዓለም ይጎዳሉ። በሁለት ዓለም ምን ይላሉ? በሁለት ዓለምስ ምን ይላሉ? ይጎዳሉ። በሁለት ዓለም መጥቀም ለምሳሌ ብንታመም ይፈውሱናል። አይፈውሱንም? ቅዱሳን ይፈውሱናል። ቢርበን ይመግቡናል። ለምሳሌ ደብረ አሚን ነው አይደል ይሄ? አይ በጣም ጥሩ። አቡነ ተክለ ሃይማኖትን ታውቋቸዋላችሁ። ባታውቋቸው ነው የሚገርመው። ስለዚህ እሳቸው እናታችን እግዚአብሔር እህል ቸገር አይደለም? የቅዱስ ሚካኤል ችግር የቸገረ ጊዜ ያደረጉትን አውቃቸዋል። ምንድን ነው እቤት አስገቢ እያሉ ማልቀስ አፋቸው ሳይፈታ ይሄ ልጅ የቅዱስ ሚካኤል ዝክር ታጎለ እለዋለሁ፣ እሱ ደግሞ ያለቅሳል፣ ሀሳብ የሌለው ሕፃን ብላ እዛቸው ገባች። ቁናውን እያመለከቱ ያለቅሳሉ፣ ግን አፋቸው አልፈታም። ከቁናው ስንት ዓመት ድርቅ ነበር፣ ረጋፊ ስንዴ ያለ እኛ የለመለሙ ጣታቸውን ሲያስገቡት በቁናው ሞላ። እንግዲህ ማንጅል አለ። ሌላ ቁና ደግሞ አመጣች። ቁንጥር አድርጋ እዚያ ትንሽ ጨምርና የአቡነ ተክለ ሃይማኖት ጣት ሲያርፍበት ይሞላል። ሌላም ደግሞ ቁና እንግዲህ በቃ የቁና መጨመር ትጃጃላላችሁ እንዲሁ ናችሁ ብታዩ እናንተ ሲሆን ከዚያ በኋላ ዘይቱንም እንደዚያው መቆንጠር በማዲካ እጣታቸው ማስገባት ሞላ። እንዲህ ብሎት በረከት በበረከት ሞላ። ሌላ ጊዜ አንድ ሰው እንግዳ መጣና እንጀራ በድርቅ ጊዜ ከእናታችን ከእግዚአብሔር ቤት አበላ። አበሉትና ጠላ ስጭኝ አላት። ወይ ጠላ ደግሞ በድርቅ ጊዜ ተገኝቶ አለችው። እንዴት ጠላ አድርጎ ትሰጭኛለሽ አለ። ጥጋበኛ እንግዳ አለ አይደል? እንደዛ ሲል ኧረ የለም ስትለው እንዲያውም ትዝ አለኝ ገባሬ ታምር ካህሌ ሁሉ ልጅ አለኝ አይደል አለችና ውሃውን በጆግ ቀዳችና አቡነ ተክለ ሃይማኖትን ጣት ወስዳ ስታስገባው ምን ሆነ? ጠላ። ሁልጊዜ እንዲህ እያልክና በልጄ እጅ አጠጣሃለሁ ብላ ሰደደቻቸው። በዚህ ጠቀሙ። መጨረሻ ላይ ደግሞ መንግስተ ሰማያት ያገባሉ አቡነ ተክለ ሃይማኖት። በሁለት ዓለም ይጠቅማሉ አይጠቅሙም? ይጠቅማሉ። በዚህ ዓለም ለዚህ ነው ደራሲው ተክለ ሃይማኖት በባሕር ተክለ ሃይማኖት በየብስ የሚላቸው። የብስም ላይ ተክለ ሃይማኖት፣ ባህር ላይ ተክለ ሃይማኖት፣ ሲኦልም ውስጥ ተክለ ሃይማኖት እንጠራለን። ገደልም ብንወድቅ ተክለ ሃይማኖት እንጠራለን። በሁለት ዓለም ይጠቅማሉ። በዚህ ዓለም ይፈቱናል፣ በዚያኛው ዓለም ይፈቱናል። በዚህ ዓለም ይጠብቁናል፣ በዚያኛው ዓለምም ይጠብቁናል። ሌላው ቀርቶ የክርስቲያን ነፍስ ተለይታ ስትሄድ መንገድ ላይ የተደረደሩ አጋንንት እንዳያስደነግጧት ቅዱሳን ይጠብቃሉ። ገነት እንኳን ብንገባ ብንጸድቅም እንኳን መንገድ ላይ የሚያስደነግጧል እነሱን እንኳን እንዳያስደነግጡን ይመደብልናል። በሁለት ዓለም ይጠቅማል። ልክ ቅዱስ ጳውሎስን ማለት ቅዱስ ጴጥሮስና ቅዱስ ዮሐንስ ሽባውን ምን አደረጉ? ወደኛ ተመልከት የፈለግከውን እንሰጣለን ብለው ሽባውን አዳኑ። በዚህ ዓለም ጠቀሙት። ኋላ ደግሞ አስተማሩ። የት ይገባል? ገነት። በዚህ ዓለም ሽባውን ይተረትራሉ፣ ዲዳውን ያናግራሉ፣ ሙት ያነሳሉ፣ ምጥ ይፈታሉ፣ ሁሉን ያቃልላል። በዚያኛው ዓለም ደግሞ መንግስተ ሰማያት ያስገቡናል። ስለዚህ ግንጥ ይባላል። ለማያምንባቸው ደግሞ በሁለት ዓለም ይጎዳሉ። ለማያምንባቸው በስንት ዓለም ይጎዳሉ? በምድር ያሰራችሁት በሰማይ ምን ይበልናል? ይታሰራል። ስለዚህ በሁለት ዓለምም ይጎዳሉ። ለሚያፌዝባቸው ቃል ኪዳናቸውን ለሚያቃልል በሁለት ዓለም ይጎዱታል። ለምሳሌ ሐናንያን ቅዱስ ጴጥሮስ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሸው ዘንድ ሰይጣን እንዴት በልቡና ነገሰብህ ብሎ እነሆ የሚቀብሩ በፊት ናቸው ብሎ እንዲሞት አድርጓል። ስለዚህ ተመልከቱ፣ በምድርም ይቀስፋል፣ በሰማይም ሲኦል እንድንገባ ያደርጋሉ ለማያምንባቸው። እኛን ግን ሁለት ዓለም እንዲጠቅሙ እግዚአብሔር ይርዳን። ስለዚህ መጽሐፍ ቅዱስ ላይ ስናነብ እንደያተራጓጎም እንደሚተረጎም አውቀን እንድናነብ ነው። ምስጢሩን መድኃኔዓለም ይግለጥልን። ስለዚህ ማቴዎስ 13 ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ትምህርት ነው። ሲያስተምር አሁን መርከብ ላይ ነው ያስተማረው። ተራራ ላይ ያስተምራል። የሰው ሕሊናው እንዲሰበሰብለት ወደ ምድረ በዳ ይወስዳል። ይሄ አሁን ወደ ገዳማት የምንሄደው ሕሊናችን እንዲሰበሰብ ነው። ሰው ግን እዚህ ሲመጣ ምን እንደሚያደርግ ያውቁ። ፎቶ መነሳት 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 መነሳት። እኔ እንዲያው በምጽአት ጊዜ ፎቶውን የምናቀርበው ነው የሚመስል እስኪመስለን ድረስ ማለት። እኔ እኮ ግሸን ሄጄ ፎቶ ተነስቻለሁ ጌታ አላየም እንደ ይኸውልህ ይሄኛው ሚካኤል የተነሳሁት ይሄኛው ማርያም የተነሳሁት የምንል ይመስል ለከንቱ ውዳሴ። ከዛ በኋላ ሰው ሲመጣ አልበም ቀረብ በቤት ሲመጣ ይሄ እዚህ ገዳም ይሄ እንዴ ብዙ ገዳም አይተሃል እባክህ፣ ኧረ እንደውም ያኛውን አልበሜን ብታይ በቃ ለከንቱ ውዳሴ ማለት ነው። ምንም አልጠቅ ፎቶ መነሳት፣ ልብስ በጣም አብዝቶ መግዛት እንዴ ይገርማል። ሕሊናውን የሚያስብ እኮ የለም። እንዲያው ፈልጎ ቢያንስ ከተማ ላይ እንኳን ያልገጠማችሁን እድል እዚህ አንድ አባት ላይ ለምን ኃጢአታችን አናዘዘው? እዚህ እንኳን ቢያንስ ተራግፈን ንጹሕ ሕሊና እንኳን ይዘን ብንሄድ ወደዚያ በሰይጣን ላይ ሞገስ ተከናንበን ብንሄድ እዚያ እንኳን እንደው አሁን ስሎ ሲጠብቀን እኛ ደግሞ ሰይፍ ሆነን ብንቆርጠው እዚህ ተስለን ታጥበን ነጽበን ብንሄድ መልካም ነበር። አናውቅበት። እንደው ቤተክርስቲያኒቱ አሁን ቢያንስ እዚህ ግሸን ላይ 1 ሚሊዮን የሚሆን ህዝብ ይመጣ ይሆናል። ቤተክርስቲያን ግን የህዝብ ብክነት እየገጠማት የህዝብ ብክነት ማለት የሁሉ ህዝብ መጥቶ አይናዘዝ አይቆርብ ከጥቂቶች በስተቀር ማለት ጅምላ መጨፍጨፍ አይደለም እያልኳቸው ያለ አይማር አይቆርብ አይስተካከል ምንድን ነው? እንደው አቡነ ሽኖዳ ምንድን ነው ያሉት? በረከታቸው ይድረሰንና ልጄ ቃለ እግዚአብሔር ስትማር ሰይጣን በቀደደብህ ቀዳዳ በኩል አንድ እንጨት ለማቆም ብለህ ተማር ይላል። ስለዚህ እዚህ ስንመጣ አንዱን ሰይጣን የቀደደብንን እንኳን ቢያንስ ደፍነ ነው መሄድ ይገባል። ካልሆነ ግን ዝም ብሎ መጥቶ መሄድ አሸብርቀን መሄድ እንደ መዝናኛ ቆጥሮ መሄድ አይገባም፣ በእውነቱ እግዚአብሔር በሚያውቀው ማለት ነው። ስለዚህ ጌታችን ወደ ተራራ ወስዶ የሚያስተምረው ሕሊናቸው እንዲሰበሰብ መስማት የሚችሉበት አቅም እንዲኖሩ ገዳማትንም ለማስተማር በገዳማት ሕሊና ይሰበሰባል፣ ሰላም አለ ለማለት ነው። መርከብ ላይ የሚያስተምርበት የራሱ ትርጉም አለው። እሱ ነው የምንማማረው አሁን። ጌታችን ኢየሱስ ክርስቶስ ለማስተማር ወደ መርከብ ወጣ። ወደ ምን ወጣ? የትምህርታችን ርዕስ ምንድን ነው? ጌታችን በመርከብ ህዝቡ የት ነበር ነው? አቤት በሐይቅ ነበር ነው። መርከብ ውስጥ ወጣ። መርከብ ውስጥ ሲወጣ ህዝቡ ማድረግ ያለበት ምን ማለት ነው? እስኪበቃ ድረስ የት ውስጥ መግባት ነው? የት መግባት ነበረበት? መርከብ ውስጥ መግባት ነው። ህዝቡ ግን የት ነው የቆመ? ሐይቅ ውስጥ ቆመ። ጌታችን በመርከብ ቆመ። እችን ብቻ ነው የማስተምረው። ወደታች ያለው ምሳሌ አንዲት እች በቂያችን ናት። መርከብ ምንድን ነው? ጌታችን በመርከብ ህዝቡ በሐይቅ ማለት ምን ማለት ነው? መርከብ የተባለች አሚን ናት። መርከብ የተባለች ምንድን ናት? እስኪ አሚን በሉ። አሚን ማለት ምን ማለት ነው? ሃይማኖት ማለት። አሚን ማለት ሃይማኖት። ሃይማኖት መርከብ ትባላለች። ሃይማኖት መርከብ ናት። ጌታችን በመርከብ ውስጥ ነበር። ምን ማለት ነው? ጌታችን በመታመን ነበር። በምን ነበር? በመታመን ነበር። ህዝቡ ግን በሐይቅ ነበር። ሐይቅ ነፋስ ወዳናወጠው ይነፍሳል። ህዝቡ ግን ሲያበላ ሲያበላ አምላክ ነህ መሲህ ነህ፣ ሌላ ቀን ደግሞ ፍጡር ነህ ሎቱ ስብሐት ሩቅ ብእሲ ነህ የዮሴፍ ልጅ ነህ ይሉታል። ህዝቡ በሐይቅ ነው። ህዝቡ ሐይቅ ውስጥ ሳለ እሱ መርከብ ነበር ማለት ግን ህዝቡ ባያምነውም እሱ ግን የታመነ አምላክ ነበር። እሱ ባያምነውም ህዝቡ ግን እሱ የምን አምላክ ነው? የባህሪ አምላክ ከማንም ያልተሰጠው ፈጣሪ ዓለማት ገባሬ ሁሉ የሆነ ህዝቡ በሐይቅ ነበር። ያን ጊዜ በአጭር ቁመት በጠባብ ደረት ተወስኖም ሳለ እሱ ግን በዘባነ ኪሩብ ሆኖ ይሰለስ ይቀደስ ነበር። ይሰለሳል፣ ይቀደሳል። በማኅፀነ ማርያም ሳለስ በዘባነ ኪሩብ ሆኖ ይሰለሳል፣ ይቀደሳል። ሃይማኖትን እጹብ የሚያሰኘውም ይሄ ነው። እጹብ የሚያሰኘው ቅዱስ ባስልዮስ ዘቂሳርያ። እስኪ አድንቃችሁ ታውቃላችሁ? እስኪ የሆነ ነገር አድንቃችሁ የምታውቁ እጃችሁ ነው። የሆነ ነገር አድንቃችሁ የምታውቁት የለም? አይ እናንተ ትሕትና አላችሁ ማለት ለትሕትና ነው እንጂ ክርስቲያን አይደለ። ክርስቲያን የሚያውቀውን አይናገርም። ቢያንስ ቢያንስ ወንዶቹ ሴት አድንቃችሁ አታውቁ? ለምን ተዋሻላችሁ? ሴቶችም ወንድ ታድንቃላችሁ አይደል? ለምን አትናገሩም? ግን ተመልከቱ፣ የድንቅ ሁሉ መጨረሻ የክርስቶስ መወለድ ነው። የድንቅ ሁሉ መጨረሻ። ስለዚህ አለ ተመልከቱ፣ ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው እንዲህ ብሎ ይናገራል። አይምሮ የማይዘልቀውን ነገር ሁሉ እጹብ ይሉታል አለ። አይምሮ የማይዘልቀውን ነገር ሁሉ ምን ይሉታል? እጹብ ይሉታል። ስለዚህ አለ አይምሮ የማይዘልቀውን ነገር ሁሉ መንክር፣ ድንቅ፣ እጹብ ይሉታል። ስለዚህ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ የመወለዱ ነገር ደግሞ አይምሮ ሊዘልቀው አይችልም። ልብ ይደክማል፣ ሰውነትም ይርዳል፣ ይንቀጠቀጣል። ሊረዳው አይቻለውም። ልብ ሊያስበው፣ አንደበት ሊናገረው፣ ጆሮ ጨርሶ ሊሰማው አይሆንለትም። ስለዚህ ልብ አስቦ አንደበት ተናግሮ ጆሮ ሰምቶ የማይጨርሰው ነገር ስለሆነ የክርስቶስ ነገር ወበእንተዝ ሰመዮ እስመ ኢሳይያስ ሰመዮ መንክረ ወመድምመ። በዚህ ምክንያት ኢሳይያስ ድንቅ መካር ኃያል አለው አለ። በዚህ ምክንያት ኢሳይያስ ምን አለው? ድንቅ መካር ኃያል። ኢሳይያስ የክርስቶስን ነገር ድንቅ ያለው በአእምሮ ተነግሮ ስለማይዘለቅ ልደቱ ስለሆነ የማይመርም አንዱን አካል ወዲህ በእመቤታችን እቅፍ አለ፣ ወዲህ በዘባነ ኪሩብ በኪሩቤል ጀርባ ላይ አለ ማለት እጹብ ነው። አይ ቆዝሞስ የሚባል ሊቅ አለ። እስቲ ቆዝሞስ የሚለውን ሰምታችሁ ማታውቁ እጃችሁን አውጡ። አሁን አውጡ። አዛኝን እንዳንተዛዘብ። አዎ ቆዝሞስ የሚባል ስም ሰምታችሁ ማታውቁ ነው ያልኩት። አወጣችሁ? እግዚአብሔር ይስጥልኝ። እሺ ሞዛርትን ሰምታችሁ የምታውቁ ሁሉ ማለት የቤተክርስቲያናችን ሊቃውንት ስለማናውቅ ጠፋን በእውነቱ ማለት የአንድ ኳስ ተጫዋች ግን እስከ ጫማ ቁጥሩ እናውቀዋለን። እስከ ጫማ ቁጥሩ ድረስ ለማን ክለብ ስንት ብር እንደተሸጠ መቼ እንዳስፈረሙት። እኔም ኳስ የምመለከት መሰልኩ አይደል? ሬዲዮ እሰማ ነበር በፊት እና ይሄ ሰው እንዲህ ባክኗል። ቆዝሞስ በሉ እስኪ። እሺ ዛሬ ወቁት እና ቆዝሞስ የሚባል አሁን ቆዝሞስ የሚባል ቆዝሞስ ማለት ምን ማለት ነው ቢላችሁ አሁን አንድ ሰው የሚበላ ሀ የሚበላ ለሚጠጣ አመሯ መልስ የለም ቢላችሁ ጨችን እንጃ ነው የምንለው አይደለም። ቆዝሞስ ግን የሊቅ ስም ነው። አባቶቻችን አናውቃቸው እንዲሁ በእውነት የእግዚአብሔር ሰዎች አምስቱ አዕማደ ምስጢር፣ ሰባቱ ምስጢራት ቤተክርስቲያን፣ ነገረ ማርያም፣ ነገረ ቅዱሳን የምትል ኮርስ ቡጭቅ ቡጭቅ አድርጋችሁ ስለተማራችሁ ቤተክርስቲያን እንዳያወቃችሁ አይመስላችሁ። አናውቃትም፣ ምንም አላወቅም። እና ቆዝሞስ ምን ይላል? እንዘ ሀሎ በመዝራዕተ እሙ ለሊሁ ይጼዐን ዲበ ኪሩቤል ወይሰርር በክነፈ ነፋስ። በእናቱ እቅፍ ሳለ በኪሩቤል ጀርባ ላይ ሆኖ ይመሰገን ነበር።
ጲላጦስ ይሴአሎ ወገብር ይጸፍዖ ወፍጡራን ይርዕዱ በቅድሜሁ። ጲላጦስ አቁሞ እየጠየቀው ሳለ፣ የሊቀ ካህናቱ ባሪያ በጥፊ እየመታው ሳለ ፍጡራን በፊቱ እየተንቀጠቀጡለት ነበር። እንዲህ በመታመን ነበር። ሕዝቡ ግን በሐይቅ ውስጥ ነበር። ክርስቶስን ዓለም ጨርሶ ቢጠፋ እሱ ከመታመኑ የሚጎልበት ነገር አለ? ለዚህ ነው እሱ በመርከብ ሕዝቡ በሐይቅ ነበር የሚለው። ስለዚህ ቅዱስ ጳውሎስ ምን አለ? እኛ ባናምነው ራሱ በመታመን ጸንቶ ይኖራል፣ ለራሱ ታምኖ ይኖራል ብሎ በጢሞቴዎስ መልእክቱ የተናገረው ለዚህ ነው። ምን ብሎ ነው ያደረገ? ለሊሁ አንገሦ ለሥጋሁ ወረሰዮ አሐደ ምስሌሁ ይላል ቅዱስ ቄርሎስ ሃይማኖተ አበው 71ኛው ክፍል ላይ። ስጋውን ራሱ አነገሰው ይላል። ስጋውን ማን አነገሰው? ራሱ አነገሰው። ስጋውን ራሱ አነገሰው፣ ራሱ የባህሪ አምላክ አደረገው። ራሱ ካነገሰው አብ ላከኝ፣ እኔ መጣሁ፣ አብ ሰደደኝ፣ አብ እንዲህ አለኝ ለምን ይላል? ራሱ ያዋሃደውም እሱ ነው። ስጋውንም ያነሳው እሱ ነው። ነፍሴን ከስጋዬ ራሴ ለያታለሁ፣ እስመ ብጉር ሊተ አንብራ ሕይወት ይማሂ፣ መልሼም ላስነሳ ስልጣን አለኝ አለ። እንደዚህ ከሆነ አብ አንሥኦ፣ መንፈስ ቅዱስ አንሥኦ፣ እግዚአብሔር አስነሳው፣ አብ አስነሳው፣ እግዚአብሔር ከሙታን ለይቶ ባስነሳው በእግዚአብሔር ልጅ በኢየሱስ ክርስቶስ ለምን ይባላል ከተባለ ኢየሱስ ክርስቶስ መድኃኔ ዓለም ስጋውን የባህሪ አምላክ ያደረገበት፣ ሞትን የቀጠቀጠበት፣ የረታበት፣ ከሙታን ተለይቶ የተነሳበት ስልጣን የአብም የመንፈስ ቅዱስም የወልድም ነው። የማን የማን ስልጣን ነው? የአብ፣ የወልድ፣ የማን? የመንፈስ ቅዱስ። ስለዚህ እሱ በአምላክነት ተወልዶ አጋንንትን የረታባት፣ ስጋውን አምላክ አድርጎ የተዋሃደባት፣ ሞትን የሻረባት፣ ከሙታን ተለይቶ የተነሳባት ስልጣን የመንፈስ ቅዱስም የአብም በመሆኗ ምክንያት አባቴ ላከኝ ይላል። አንድ ጊዜ ራሴ እነሳለሁ ይላል፣ አንድ ጊዜ አባቱ ያስነሳዋል ይባላል እንጂ የስልጣን ክፍፍል ኑሮት አይደለም። ስለዚህ ክርስቶስ በባህሪ አምላክነቱ በጌትነቱ ታምኖ ሁለት ባህሪ ሳይሆን አንድ ባህሪ ሆኖ ይኖር ነበር። ስንት ባህሪ ሆኖ? አቤት፣ አንድ ባህሪ ማለት እንዲህ ይላል፣ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ከሰማይ የወረደ በቃልነቱ ይባላል። በቃልነቱ በስቲ ወይም በአምላክነቱ፣ በአምላክነቱ። ከሰማይ የወረደ የሚለው በምንነቱ አለ? በአምላክነቱ። እንጀራ ብሎ ደግሞ በሰውነቱ፣ እንጀራ ብሎ በምንነቱ። በጣም ጥሩ። ከሰማይ የወረደና እንጀራ የሚለው ሁለት ነገር መጣ። ሁለቱን ደግሞ ከሰማይ የወረደና እንጀራ እኛ ነን ነው እኔ ነኝ ያለ? እኔ ነኝ። አንድ ባህሪ ስለሆነ ስንት ባህሪ ነው? ከሰማይ የወረደ እንደ አምላክነቱ፣ የሕይወት እንጀራ እንደ ሰውነቱ ስንለው ግን ይሄኛው አምላክ ነው፣ ይሄኛው ስጋ ነው አይባልም። መነጠል አይቻልም። አንዳንድ ሰዎች አሉ ዛሬ ክርስቶስ በስጋው እንዲህ ይላል፣ በአምላክነቱ እንዲህ አያደርግም ብለው የሚከፍ መለየት አይቻልም። ኢንፈልጦ ለአሐዱ ክርስቶስ ነው የሚለው ቅዱስ ቄርሎስ። አንድ ክርስቶስን አንነጣጥለው። እስኪ በሉ፣ ምን አንበል? አንነጣጥለው። አይሁድ እኮ ጌታን የሰቀሉለት ምንድን ነው ያሉት? ልብሱን ሊቀዷት አሉና ቀሚሱን ኢንስጥጥ አይደለ? ኢንግምድ ወኢንስጥጥ አላ ንትፋሰስ ለዘረከቦ ይርከቦ። ጨርቁን አንቅደደው፣ ዕጣ እንጣጣልና ለደረሰ ይድረሰዋል። እስኪ አንቅደደው በሉ። እነሱ ለጨርቁ ጨርቁ ነው አንቅደደው የሚሉ፣ ጌታ ግን ምን እያስባላቸው ነበር? ሳንነጥል እንመን እያስባላቸው ነበር። መለኮትን ከስጋ፣ ስጋን ከመለኮት ሳንነጥል እንመን። እስኪ ሳንነጥል እንመን በሉ። ሳንነጥል፣ ወልድን ከአብ ሳንነጥል፣ ከመንፈስ ቅዱስ ሳንነጥል፣ መንፈስ ቅዱስን ከወልድ ከአብ ሳንነጥል፣ አብን ከወልድ ከመንፈስ ቅዱስ ሳንነጥል፣ ሳንነጥል እንመን በሉ። አሁን ሳንነጥል ምን እንበል? እንመን። አብ አብ ካል ማን ይነሳል? ወልድ፣ መንፈስ ቅዱስ። አንድ ነገር ልንገራችሁ። የሥላሴ አካላቸው ስማቸው፣ ስማቸው አካላቸው ይባላል። እስኪ አካላቸው ስማቸው በሉ። ስማቸው አካላቸው። ቅዱስ ጎርጎርዮስ ገባሬ መንክራት አካላቸው ምናቸው ነው? ለምሳሌ ይቅርታ፣ ማን ነው የምትባል? ተክሉ ነው የሚባል። ተክሉ የሚለው ስም አብሮ ነው የተወለደ? መቼ ነው የተሰጠው? ከተወለደ በኋላ አይደል የተሰጠው? የሥላሴ ግን ምናቸው ነው ያለው? እኛ አካል ቀድሞ ስም በኋላ ነው አይደል የሚከተለው? የሥላሴ ግን አካላቸው ምናቸው ነው? ስማቸው በራሱ ደግሞ ምንድን ነው? አካል ነው። አካል ለምን ይጠቅመናል ይሄ እንዳትሉ፣ የሥላሴ አካላቸው ስማቸው ነው ካል አብ ያበሉ በጣም ጥሩ። አብ አካል ነው አይደለም? ስም ነው አይደለም? በጣም ጥሩ። አብ ማለት ምን ማለት ነው? አባት። ልጅ ሳይኖረው አባት የሚባል አለ? በጣም ጥሩ። ስለዚህ ስም አካል ከሆነ፣ አካልም ስም ከሆነ፣ ስምም አካል ከሆነ፣ አብ ማለት አካል ከሆነ የአብ ስም ሲጠራ በቀጥታ ማንን ይጠራል? የአብ ስም ብቻውን የማንን ይጠራል? ወልድን ይጠራል። ለምን? አብ የሚለው በራሱ አብ ቀዳማዊ፣ ወልድ ዳህራዊ ነው ማለት፣ ወልድ ኋለኛ ነው ማለት ማን ኋለኛ ነው ማለት ነው? አብ። ለምን? ልጅ ሳይኖረው አብ የሚባል ስለሌለ።
ተመልከቱ። አብ ቀዳማዊ ነው ካል የግድ ወልድ ቀዳማዊ ነው። አብ ዘላለማዊ ነው፣ ወልድም የግድ ዘላለማዊ ነው። ስለዚህ አባት መቼስ ሳትወልዱ አባት ተብሎ የሚያውቃል ነው? ሳይወልድ ሳትወልድ እናት ይባላል? የለም። ስለዚህ የአብ ቀዳማዊነት ስሙ በራሱ የወልድን የመንፈስ ቅዱስን ቀዳማዊነት ይመሰክራል። ስለዚህ ሳንነጥል እንመን። ስጋው እንዲህ ያደርጋል፣ በስጋው ያማልዳል፣ በመለኮቱ ግን አያማልድም የሚባል የተነጣጠለ ትምህርት ቤተክርስቲያናችን የላትም። እስኪ አንድ በዮርዳኖስ የተጠመቀ አብ የምወደው ልጄ ይህ ነው ያለው ማን ነው ይላል። እስኪ አብ በሉ የምወደው ልጄ ይህ ነው ያለው ማንን ነው? ማንን ነው? ሰማችሁ አይደለ? ጥያቄ ነው። መልስ ስሙ። እሺ ጥያቄ ነው። መለኮትን እንዳትለኝ፣ መለኮት 3 ክንድ ከስንዝር ቁመት አለው አለው የለው? የለው። 3 ክንድ ከስንዝር ቁመት ይወሰናል? አይወሰንም። በጣም ጥሩ። ስጋ ነው እንዳትለኝ፣ ስጋ የአብ የባህሪ ልጅ ሆኖ ያውቃል ፊት አያውቅም። እንግዲህ ማንን ነው ከተባለ አንድ ባህሪ ኢየሱስ ክርስቶስ። እስኪ አንድ ባህሪ ኢየሱስ ክርስቶስ በሉ። ማን? ኢየሱስ ክርስቶስ። በጣም ጥሩ። ሰርግ የተጠራ ማን ነው? ሰርግ የተጠራ ማን ነው? ሰርግ የተጠራ ማን ነው? መለኮት ነው እንዳትለኝ፣ መለኮት ሰርግ ይጠራ አይጠራም? አይጠራም። እሺ ስጋ ነው እንዳትለኝ፣ ስጋ ውሃን ጠጅ ያደርጋል? ማን ነው እንግዲህ ከተባለ አንድ ባህሪ ኢየሱስ ክርስቶስ በሉ እንጂ። ማን? ኢየሱስ ክርስቶስ መድኃኔዓለም። እሺ እውሩን ዓይኑን ያበራለት ምራቅን ትፍ ብሎ ማን ነው? እሺ መለኮት ነው እንዳትለኝ፣ መለኮት ምራቅ አለው የለውም። ስጋ ነው እንዳትለኝ፣ ስጋ ዓይን ያበራል? ማን ነው እንግዲህ? አንድ ባህሪ ኢየሱስ ክርስቶስ በሉ እንጂ። ማን ነው? አንድ ባህሪ ኢየሱስ ክርስቶስ። በጣም ጥሩ። የሞተው ማን ነው? መለኮት ነው እንዳትለኝ፣ መለኮት ይሞታል አይሞትም። በጣም ጥሩ። ትንሣኤና ሕይወት እኔ ነኝ ይላል። ትንሣኤና ሕይወት የሆነ ማን ነው? መለኮት ነው ወይስ ስጋ ነው? ስጋ መለኮት ነው እንዳንል መለኮት ይሞታል። እንግዲህ ትንሣኤና ሕይወት ከሆነ ለምን ሞተ ልንል ነው። እሺ በጣም ጥሩ። ስጋ ነው ደግሞ እንዳንል ስጋ ትንሣኤና ሕይወት ይሆናል አይሆንም። ስንት ባህሪ ኢየሱስ ክርስቶስ? አንድ ባህሪ ማን? ኢየሱስ ክርስቶስ። የሞተም እሱ፣ ሕይወትም ደግሞ ማን ነው? እሱ። ከፍጡር መጥቶ ያደረም እሱ፣ የፈጠረንም እሱ፣ የፈረደብንም እሱ፣ የተፈረደበትም እሱ፣ መጥቶም የሚፈርድ እሱ ነው። ዓለማትን የሚያሳልፋቸው እሱ ነው። የዓለማት ጌታ መሆኑን ለማመልከትም ምድርና ሰማዩን አንቀጥቅጦ አስመስክሮታል በዕለተ ዓርብ። ስለዚህ ምንድን ነው ያለ? የሰው ልጅ የሚከብርበት ጊዜ ደረሰ አለ። ሊሰቀል ሲል የሰው ልጅ ምን የሚልበት ጊዜ ደረሰ? ምራቅ ሊተፋበት እያለ ምንድን ነው የሚለው? የሚከብርበት ሊሰቀል ሲል አሁን ሰው የተሰቀለለት ይከብራል ይባላል። ሰው ሲተፋበት ከበር ይባላል። ምንድን ነው? ዓርብ የክብሩ መግለጫ ነው። ዓርብ የምን መግለጫ ነው? የክብሩ መግለጫ። ምድርም መረገጫዬ ናት ብሎ ነበራል። እስኪ ምድር መረገጫ ነበሩ ተናገረች አልተገናገረች? ወዮ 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 ያንተን ደም መቻል አይሆንልኝም ብላ ተንቀጠቀጠች። ተንቀጥቅጠው አልተንቀጠቀጠችም? አለት አልተሰነጠቀም፣ መቃብር አልተከፈተም፣ አልተናወጠችም። ምድር መሰከረች። እውነትም የእግርህ መረገጫ ነች ብላ መሰከረች። ሰማይ ዙፋኔ ነው መሰከረ። ሰማያትም አለቀሱ፣ ምድርና ሰማይ መሰከሩ። ወዮ ወዮ! መላእክትም ለከ ኃይል ለከ ጽን፣ ለአንተ ኃይልና ብርታት፣ ለአንተ ኃይል ለአንተ ምስጋና ይገባል እያሉ እንደ ሻሽ ተነጠፉ፣ እንደ ግንድ ተረበረቡ ከመስቀሉ ስር። ሰይጣንም ያንን አይቶ እሰግዳለሁ ሲል በእሳት ዛንጀር ወጣጥሮ የያዘው አስቀባጠረው። ስለዚህ ህዝቡ በሐይቅ ነበር በሉ። እሱሳ በምን ነበር? በመርከብ ነበር። ጌታችን በምን ነበር? በመታመን ነበር በሉ እስኪ። በምን ነበር? በመታመን ነበር። በመታመን ነበር። እሱሳ ህዝቡሳ ባለማመን ነበር። ዛሬም ብዙዎች በሐይቅ አሉ፣ እሱ ግን ለዘላለም ታምኖ ይኖራል። ብዙዎች ሐይቅ ውስጥ ሊገባሉ፣ አማላጅ ነው፣ ፍጡር ነው ወዘተርፈ ሊሉ ይችላል። እሱ ግን ለዘላለም የባህሪ አምላክ ነው። ከእሱ ሃይማኖት አያወጣል። ስለዚህ ነው ለዚህ ነው ቅዱስ ጳውሎስ ምናለ አኮ ከመዝ ዘተምህርክምዎ ለክርስቶስ፣ እናንተስ ክርስቶስን እንዲህ አልተማራችሁትም። እስኪ በሉ እናንተስ ክርስቶስን እንዲህ አልተማራችሁትም። ምን አልተማራችሁትም? እንዲህ አልተማራችሁትም። አማላጅ ነው፣ ፍጡር ነው፣ ውስን ነው፣ እንዲህ ነው እንዲህ ነው ተብለን አልተማርነው። እኛ ክርስቶስን የተማርነው አንድ ባህሪ መድኃኔ ዓለም ኢየሱስ ክርስቶስ በሉ የመጨረሻ አንድ ባህሪ መድኃኔ ዓለም ኢየሱስ ክርስቶስ። አዎ በቸርነቱ የሞተ ግን ደግሞ የማይሞት ጌታ እሱ ነው። ስለዚህ አንድ ጊዜ አንዱን አካል ሐማሚ ነው ኢሐማሚ ነው፣ ይታመማል አይታመምም፣ ይሞታል አይሞትም ብሎ መናገር እጹብ ነውና መንክር ይባላል። እንዲህ ያለውን ነገር አኮ ከመ ይትረአይ አላ ይትሐለይ ከመ ይትሐለይ ይላል ትምህርተ ቦታችን። እንዲያው ሃይማኖትን ሊያስቡት ነው እንጂ ሊያዩትና ሊመረምሩት አይገባም። ይገባል አይገባም? አይገባም። እጹብ እጹብ ብለን እንደመድማለን እንጂ። እሺ መርከብ የተባለ ምንድን ነው? ስለዚህ አቤት አሚን ሃይማኖት ነው። ሃይማኖት መርከብ ነው። የእግዚአብሔር ቤተሰቦች የሚያድነን ሃይማኖት፣ የሚያድነን የሚያስመካን ሃይማኖት። እኔ በነገራችሁ አሁን ምን ይነገረናል አትበሉ፣ ዝም ብላችሁ ቆይ ልነግራችኋለሁ። እንዲያውም እነግራችኋለሁ ጨምር። ይሄ ጠፍቶን ነው አትበሉ። አዎ ጠፍቶናል።
እንዴት አሁን ዛሬ ሰው ኦርቶዶክስ ሆኖ ሃይማኖት የሌለው አለ። ኦርቶዶክስን እነዚህ ተሐድሶ የሚባሉትን አይደለም። እነሱ በእርግጥ ተሐድሶ የሚባለው ስምም ነውር ነው፣ ሊባሉበት አይገባም በእውነቱ ማለት ነው። ሌላ የቤተክርስቲያን ቋንቋ ይሄ የቤተክርስቲያናችን ድንቅ ምስጢር አዘል ትምህርት ነው። እነሱ ዝም ብለው ቀምተው እንደ ቸርነቱ አድርገውት ነው እንጂ። እሺ ወደ ቁም ነገሩ እንምጣ። ሰው ማለት ነው ሃይማኖት አለው የለውም የምላችሁ ለምን መሰላችሁ? በሃይማኖቱ አይመካበትም። ለምሳሌ ሰው ዛሬ ውለድ ሲባል አልወልድም፣ ወሊድ መቆጣጠር ሁለት ልጅ ይበቃኛል ይላል። ለምን ሲባል የ competition ዘመን ነው፣ ምን አበላቸዋለሁ? ሃይማኖት አለው ይሄ ሰው? አትፍሩ በሉ። አለው የለውም? ባትሉ ምን ይነግራችኋል? የለውም። እናንተ ፈርታችሁ ላትሉ ትችላላችሁ። ለምን? እግዚአብሔር ምድርን ሙሉዋት ነው ያለ። ምድርን ምን ብሏት ነው ያለ? በሉ እንጂ ሙሉዋት በሉ። ሞልታለች ምድር ዛሬ። የእኛ ድርሻ ምንድን ነው? መሙላት ነው። በእግዚአብሔር ድርሻ ምን ገባኛ ምን አገባን? ግን ዝም ብሎ መሙላት አይደለም፣ እየሰሩ ነው። መስራት ይገባል አይደለም? ሊሰራ የማይወድ ምን አይል ነው የሚለው? አይብላ። እየሰራ መሙላት። ሃይማኖት የለንም የምላችሁ እኮ ለዚህ ነው። ህይወቱን የሚመራ አሁን ሰው ሳንቲም ይቆጥብ ይቆጥብና ምን ይላል? ጥሩ አይደለም፣ ገንዘብ አታባክን። ምክንያቱም ይላል እሺ፣ ምክንያቱም ብትታመም እንኳን የምትታከምበት ታጣለህ። ሃይማኖት ብታመም ይባላል። አሁን ይገርማል እኮ እናንተ። ቢታመም አንድ ልጅ ሄዶ አሉ ነው አሉ ትምህርት ቤት ጋሼ ፍቀድልኝ ለነገ ምን ሆነ ድንገት ሊያመኝ ይችላል እንደዚህ ይባላል በእውነቱ ማለት ነው። እኔ መጽሐፍ ምን ይላል? መጽሐፈ መክብብ ምዕራፍ 11 ላይ ቁጥሩ እናንተ ፈልጉት። ሀብ ለሰባቱ ወለሰመንቱ፣ ለሰባትና ለስምንት ስጥ ይላል። እስኪ በሉ ለሰባትና ለስንት ስጥ? ለስምንት ስጥ። እንዲያው ለማሳጠር ቶሎ ትርጉሙ ንገር። ለሰባት ለስምንት ስጥ ማለት ምን ማለት ይመስላችኋል? ለሰባት ለስምንት ብዙ ትርጉም ነው ያለው። ከርዕሴ ጋር የምትገናኘው ብቻ ልናገር። ለሰባት ለስምንት ስጥ ማለት ለ70 ዓመት ለ80 ዓመት ያልከውን ሁሉ ጨርሰህ ስጥ ማለት ነው። ችግር መጣ አይደል? ለ70 ዓመት ለ80 ዓመት መጦሪያ ያልከውን ሁሉ ምን በለው ነው የሚለው? ኧረ ተናገሩት፣ ባሰጡም በሉት ቃሉ ስጥ። ለ70 ለ80 ዓመት ያልከው ምን በል ስጥ። እንዴት ነው ችግር እኮ እዚህ ሃይማኖት የሚባለው እንዲህ ነው። ምን አገባህ አንተ ድርሻ እየሰጠ እግዚአብሔር ያውቃል። 69 ዓመት በበረሃ ይኖሩ አንድ አባት ነበሩና ሲታመሙ አንዱ እንጀራ በመሶብ ውሃ በመንቀል አድርጎ ሊጠይቃቸው መጣ። አንተ አሉ። አቤት አባቴ፣ እግዚአብሔር ይማሮት አሞት ተብሎ ሊጠይቀዎት መጥቼ እንጀራ ቢቀምሱ ብዬ ይህችን ደግሞ ምንጣፍ አምጥቼልዎት አላቸው። አይ 69 ዓመት የመገበኝን እግዚአብሔር አንተ ዛሬ መጥተህ ልትቀማኝ ነው ወይ አሉት። አያችሁት እንዴት እንደሚሉት እንዴት እንደሚያምኑ። ስለዚህ ሁልጊዜ ሃይማኖት የሚባለው እንዲህ ነው። በሌለ ነገር ላይ እግዚአብሔር እንደሚያኖር ማመን ይገባል። ሃይማኖት የለውም የምላችሁ ነገር በቀመር ነው ሰው የሚኖረው፣ በፍልስፍናው ነው የሚመራው ዛሬ ሰው ማለት ነው። አስልቶ ሲጾም አስልቶ ሲጸልይ አስልቶ ሲመጸውት አስልቶ በቃ ሁሏን ነገር በቀመር በተማረው ሳይንስ ፍልስፍና ልክ በቃ ደምሮ ቀንሶ አካፍሎ አባዝቶ ሃይማኖቱን ሁሉ simplify አድርጎ ሊያምነው ነው የሚፈልገው እኮ ሰው ማለት ነው። ተቸግሯል። ስለዚህ ሃይማኖት የለውም። ትውክልት ይባላል ይሄ መመካት። እንዲሁ አይበለውና እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሁን እንዲሁ አሁን አይጥ በታሁን እዚህ ላይ ደህና ዋላችሁ ብትላሁን እዚህ ውስጥ እንዴት ትላለህ? ሁሉም ሰው ይሮጣል። ኃይሌ እግዚአብሔር ነው ማዳን። ውሸቱን እኮ እንደዚህ የሚለው ሰው ውሸቱን ውሸቱን። አይጥ እንኳን ብትመጣ እንዲሁ አሁን አቡነ አረጋዊ ሄዶ ምንድን አላቸው? ዘንዶ አንተ አላቸው። አቤት። እዚህ ተራራ ምን አለ መሰለህ? ፍትርክ ብለህ ባትወጣ ይሻላል። የሚበላ ምን አለ መሰለህ? አሁን እንዲህ ቢላችሁ እንዴት ትላለህ? የእሳቸው ምን አሉ? ያንተ ድርሻ እኔን መሰላሉን ማውጣት መመገብ የአምላኬ ድርሻ አይመለከትህም ማለት። ስለዚህ ነዶት እንዲያው በዚያው ማውቆ ቢሞቱልኝ ብሎ ማለት ነው። በጅራቱ ወንጭፍ ወስዶ ላቸው ሄደው ቆሙ። መስቀላቸው አንድ ቦታ ላይ ያረፈች ሄዳችሁ የምታውቁ ታገኙታላችሁ። መግቢያው አካባቢ መስቀላቸው ያረፈበት ቦታ አለ። እሳቸው ደግሞ ሄደው ካረፉበት ቦታ ላይ ቤተክርስቲያኑ ተሰራ። ስለዚህ እንዲህ ማመን የሚባለው እንዲህ ነው። በሃይማኖታችሁ ስትመኩበት የሚመካበት እኮ የለም። እንዲያው በእውነቱ እንዲህ አሁን እስኪ ምን ስትያዙ አምቡላንስ ድረሽልኝ ነው እንጂ ማርያም ድረሽልኝ ይላል። ሃይማኖታችን ምን ያህል እንደወረደ እኮ ነው የሚያሳይ። ሃይማኖታችን ወረደ ማለት እየተረዳችሁ ነው። ሃይማኖቱ ዝቅ ያለ ነው ማለት አይደለም። ኦርቶዶክስ ተዋሕዶ እሷ አይደለም። በሃይማኖታችን የመመካት ሃይማኖት መርከብ ነው። እሳት በሚነድበት ዓለም ውስጥ እሳት ውስጥ እንድንጣል ብንሆንም እንዳያቃጥለን ግን እንሆናለን። እንዳያቃጥለን ተራራ ውስጥ ብንወረወር ለእግዚአብሔር ምድር በምልዓ ዓለምን ወኩሎሙ እለ ይነብሩ ውስቴታ፣ ምድርም በመላው የእግዚአብሔር ነው። ምድር በሞላው የማናት? የማናት? የእግዚአብሔር። ለዚህ ነው አይደል አባታችን አቡነ ተክለ ሃይማኖትን ምድር የማናት? የእግዚአብሔር። በቀፎ ለጉመው ገደል ውስጥ ወረወሩ። ምድሪቱ የማናት? ራሱ የእግዚአብሔር። ስለዚህ ሳሰብራቸው ተነሱ። ዛፍ ላይ ወስደው ሰቀሏቸው። ዛፊቱ ምን አለች? ብእሲ እግዚአብሔር ተክለ ሃይማኖት፣ የእግዚአብሔር ሰው ተክለ ሃይማኖት አንተ መሸከም አልችልም፣ ውረድልኝ፣ ውረድልኝ። ዝም ብላ ተዛመመች ይችላል።
ዛፉ የማን? እኛ ሃይማኖት ከሌለን እኮ ዛፉን እናዝበታለን። እንዲያው እግዚአብሔር ምንድን ነው ያለው? ኦሪት ዘፍጥረት ምዕራፍ 1 ምድርን ግዟት። እስኪ ምድርን ግዟት በሉ። ምድርን ምን በሏት? ግዟት። አንበሳውን ሁሉ መግዛት፣ ዘንዶውን መግዛት፣ ባህሩን መክፈል፣ ተራራውን ማፍለስ፣ ሰማዩን መለጎም፣ ምድርን መክፈል እንችላለን። በምን? በሃይማኖት። እንደው አንድ ነገር መቼም አንድ ልማድ አለብኝ። ትምህርት ሳስተምር አንድ ነገር ልንገራችሁ ነው የምለው፣ እንደ አዝማች ማለት ነው። ግን ብዙ ነገር ሁሉ ልናገር ያልኩ አንድ ነገር እና አሁንም አንድ ነገር ልንገራችሁ እና ሃይማኖት እስኪ አንድ ነገር ደግሞ አንድ ነገር ላልኩ። እሺ አሁን እመቤታችን ሁሉን ቻይ ናት ብል እውነት አስብ። አይ ይሄ ከዶግማ አንጻር ልክ አይደለም ይላል አንዳንድ ሰው። ሁሉን ቻይ እግዚአብሔር ብቻ ነው። ጥሩ አይደለም። ይሄ አንዳንድ ጊዜ እኛ ራሱ ታድሶን የምንነቅፍ ታድሶ መሆን የለብንም። ጥሩ አይደለም። ይሄ ሁሉን ቻይነት የማን ድርሻ ብቻ ነው ይላል። እንኳን እመቤታችን እኛም ሁሉን ቻይ ነን ብልስ ችግር ፈጠርኩ? መጽሐፍ ነው ያለው። መጽሐፍ ነው ያለው። ልንገራችሁ፣ ለሚያምን ሁሉ ይቻላል። ለሚያምን ምን ይቻላል? አሁን እኮ ሰው እንዲሁ መናፍቃን ይደንቆኛል እኮ እንዲሁ ልክ አውጥተው እነሱ ይሄ ታምረ ማርያም በዝቷል፣ ልክ አይደለም። እዚህ ጋር ለእመቤታችን በዝቶባታል። እንዴት አቡነ ተክለ ሃይማኖት ይሄን ያህል ነገር አድርጉ ይባላል? እንዴት ሥላሴ ክዶ በእመቤታችን አስማረችው ይባላል? ይሄ ደግሞ የኛው ደግሞ አንድ ጥቂት አንድ ሶስት ጥቅስ የተማረው ደግሞ አይ ይሄ እንኳን እኔም ቢታረም ጥሩ አይደለም፣ መናፍቃን በር ይከፍታል ይላል። ደግሞ አንዳንድ ጅል ማለት ነው። ጅል ይላል አባቶች ይላል፣ የጅል አንድምታ የለውም። የጅል ምን የለውም? እውነትና ጅል ትርጓሜ የላቸውም። እውነት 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 ምንድን ነው? እውነት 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 እላችኋለሁ። እውነት ማለት እንደዚህ ነው ተብሎ የሚል መጽሐፍ አግኝታችሁ ታውቃለህ? እውነት እውነት፣ ጅልም ጅል ነው። በቃ ጅል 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 በቃ የሚጠቅመውን የሚረባውን የማያውቁ ዝም ብሎ ደርሶ ለቅዱሳን ታምር ልክ ሲያወጣ፣ ለእመቤታችን ታምር ልክ ሲያወጣ፣ ለቃል ኪዳን እሱ ድንበር ሲያበጅ ምንድን ነው ያል ክርስቶስ? ኩሎ እክል በዘውእቱ አክህለኒ ክርስቶስ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ምን እንላለን? ጥቂት እችላለሁ ያለ ምን እንችላለን ያለ ሁሉን ምን አልቦ ኧረ ድንግል ማርያም አልቦ ዘይሳነክሙ የሚሳናችሁ የለም ብሏል ጌታ ራሱ። ምን የሚላችሁ የለም። አሁን ስለዚህ እመቤታችን የሚሳናት የሌላት ናት ብንል ምን ልክ ነን አይደለን? ልክ ነን። እኛም ብናምን የሚሳነን የለም። እንኳንስ ቅዱሳን ይቅርና ብናምን ኃይል ነበረን። እንዲያው ስለዚህ አሁን ሰው ጉንዳን እንዲያው ለምሳሌ ሌላውን ልተውና የሆነ ሰው ደውሎ ማለት ደውሎ hello ብሎ ዛሬ ዋጋህን ሰጥቼ ነው የማደር ቢላችሁ ማለት ነው ምን የምታደርጉ? ለፖሊስ፣ ለቀበሌ፣ ለጎረቤት፣ ለእህት፣ ለወንድም በቃ ነገ ተጠባበቁኝ፣ ችግር ሊፈጥሩ ይችላሉ። እኔ እንጃ የማላውቃቸው ሰዎች ደውለዋል ማለት ነው ሰው። መጀመሪያ ግን መደወል የሚገባል ወደ እግዚአብሔር። ይሄ እምነት የለንም የምላችሁ እኮ ለዚህ እኮ እምነት የለውም ሰው ዝም ብሎ ነው በቃ እምነት እንትን ይሄ አሁን ጸበሉን የጸበል የሚጠጣበትን ቦታ እንትን ኩባያው ለቅልቆ ልጅ ደርሶ ታጥቦ፣ ምክንያቱም የጉንፋን በሽታ ሊተላለፍ ይችላል። አስብ ኧረ እንዴት ጠገብን! በእውነቱ ማምላክን ጠግበናል እኮ። እንዴ አንዳንዶች ደግሞ ልጄን ይበርድብኛል ብለው ደግሞ የአዲስ አበባ ሴቶች አንዳንዶቹ ናቸው አሉ። አንዳንዶቹ እናንተ ላትሆኑ ይችላል፣ ቂም እንዳትይዙ እሺ። ልጁም ብርድ ስለሚመጣው ተብሎ ክርስትና ሲነሳ ውሃውን በፌርሙዝ አሙቀው የሚወስዱ ሊመጡ ነው እንግዲህ እየመጡ እኮ ጠገበ ሰው። ቤተክርስቲያን ደግሞ እማትሄድ ምን ሆና ነው? ብርድ ስለሚመታኝ። እግዚአብሔር በብርድ በሽታ ይታማል? በዘላለም ሕይወት የማይታማ ጌታ ከብርድ አያድነንም ተብሎ ይታማል? የዘላለም ዕዳ ያንከባለለልን አምላክ በብርድ በሽታ ይታማል? ይታማል? ንገሩኝ። እግዚአብሔር በመብል ስጋውን የሰጠ አምላክ በመብል ይታማል? በመጠጥ በልብስ ራሱን ያለበሰ ጌታ ጋሬጣ በሚቀደው ልብስ ይታማል እንደ እግዚአብሔር? አይታማም። ስለዚህ ሃይማኖት መርከብ ነው። ሃይማኖት ምንድን ነው? ፍልስፍናው በዛ እንደምታውቁት። ዛሬ ድሮ እዚያ ቤት ጅብ አለ እሺ እንዳትሄድ ሲሉ እናቶቻችን እሺ። ዛሬ ግን ጅብ አለ እሺ ካላችሁ ዛሬ ጅብ አለ እማዬ፣ አንደኛ ማን አመጣው? ሁለተኛ እንዴት መጣ? ሶስተኛ ለምን መጣ? አራተኛ ምን ሊበቅቡት ይችላሉ? አምስተኛ ምን አልጋ ላይ አስተኝተው ነው ታስሮ። ዛሬ እንደዚህ ነው አይደል? እንዲህ አይነቱን የምናመልጠው በምን መርከብነት ነው? ተናገሩ ተናገሩ። በምን? በሃይማኖት፣ በሃይማኖት፣ በሃይማኖት። እንዴ በሃይማኖት ምንድን ነው እግዚአብሔር ለመኖሩ ማስረጃው ምንድን ነው? ምንድን ነው የሚመስላችኋል? ሃይማኖት። እስኪ ሃይማኖት በሉ። ሃይማኖት ነው። ሃይማኖትን ሃይማኖት ብቻ ነው የሚተረጉሙ። እስኪ በሉ ምን ይተረጉመዋል? ሃይማኖት ይተረጉማል። ሃይማኖትን ሃይማኖት ይተረጉመዋል እንጂ ሃይማኖትን ምርምር፣ ሃይማኖትን ፍልስፍና፣ ሃይማኖትን ሳይንስ፣ ሃይማኖትን መራቀቅ አይተረጉመው። ሃይማኖትን ሃይማኖት ይተረጉመዋል። በሉ ሃይማኖትን በሉ ደግማችሁ ምን ይተረጉመዋል?
ሃይማኖት ተርጉሟል። ድንግል ማርያም ጌታን መውለዷን የምንረዳው በምንድን ነው? ስለዚህ አባ ጊዮርጊስ እንዲህ አለ፣ እኔ ብፁዕ ነኝ አለ። እስኪ እኔ ብፁዕ ነኝ በሉ። በቃ ሁላችሁ ብፁዓን ናችሁ ዛሬ። እሺ፣ እንደ መናፍቃን ላሞግሳችሁ እንዳይመስላችሁ፣ ጸድቃችኋል ልበል እንደሚለው ማለት ነው። ቆይ እነግራችሁ። እኔ ምንድን ነኝ አለ? ብፁዕ ነኝ። ብፁዕ የሆንኩት ግን አለ በጽድቅ አይደለም። በምን አይደለም አለ? ቆይ እንዴት እንደሆንኩ ብፁዕ እንደሆነ ለእመቤታችን እኮ እንዲህ ይላል፣ ብፁዕ ነኝ ምክንያቱም አለ ልጅሽ ሳያዩ የሚያምኑ ብፁዓን ናቸው ብሏል። ሳያዩ የሚያምኑ ምንድን ናቸው ብሏል? እኔ ደግሞ ስትወልጂው አልነበርኩም። ስለዚህ ሳላይ ስላመንኩ እኔ ምንድን ነኝ አለ? ብፁዕ ነኝ። እኛ እኮ ብፁዓን ነን። አምላክ እኛ አላየን ሲወለድ፣ እስራኤላውያን ሰቅለውታል። ብናውቅበት የኢትዮጵያ ሰዎች ብፁዓን ነን በእውነቱ። እግዚአብሔር በዚህ ምድር የፈጠረንም እግዚአብሔር ይመስገን በእውነት ማለት ነው። ለምን እንደ ዘረኝነት ሳይሆን የምታጸድቅ ለጽድቅ ምክንያት የምትሆንም ስለሆነች ማለት ነው። እንደዚህ ነው ማሰብ የሚገባን። ስለዚህ ሃይማኖትን ይህንን ዓለም የፍልስፍናውን ዓለም እግዚአብሔር አንድ ሆኖ ሶስት፣ ሶስት ሆኖ አንድ፣ አንድ ከሆነ እንዴት ሶስት ሊሆን ይችላል? ሶስት ከሆነ እንዴት አንድ ሊሆን ይችላል? እግዚአብሔር ከሞተ እግዚአብሔር ሞቶ ሳለ ዓለምን ማን እያስተዳድራል ነበር? በምድር ከሆነ ሰማይ ቀረ አይደለም። ሐሳቤ እንደ ሐሳባችሁ አይደለም። እስኪ በሉ እንደምናችሁ አይደለም፣ እንደ ሐሳባችሁ አይደለም። ትንቢተ ኢሳይያስ ምዕራፍ 55 ላይ አንድነቱ የእግዚአብሔር አንድነቱ እኛ እንደምናውቀው አንድ አይደለም። ሶስትነቱ እኛ እንደምናውቀው ሶስት ያለ አይደለም። እንደምታውቁት ሶስት እንደምታውቁት አንድ አይደለም። ሃይማኖት በሃይማኖት ይተረጎማል። ስለዚህ ከዚህ ከሃዲ ዓለም ፍልስፍናውን አምልኮ፣ ስራውን አምልኮ፣ ገንዘቡን አምልኮ ከሚኖር ዓለም በሃይማኖት መርከብነት እንድንወጣ እግዚአብሔር ይርዳል። ሶስት ነገሮች ተናግሬ ትምህርት ልጠቅልል። የሁለት ቀጣይ መርከብ የምትባል እመቤታችን ናት። መርከብ የምትባል ማናት? ቃል እንጂ እመቤታችን በሉ። እመቤታችን ምን ትባላለች? መርከብ። የኖህ መርከብ ስንት ክፍል ነበራት? እመቤታችን ስንት ድንግልና አላት? ሶስት አላት። ሶስት። አውፋኒዎስ የሚባል ሊቅ ሶስት ቅድስና አላት ይላል። ሶስት ድንግልና፣ ሶስት ድንግልና፣ ድንግል በህሊናሃ ወድንግል በስጋሃ ወድንግል በቃላ ይላል። ድንግል በህሊናሃ በርሲ ወድንግል በስጋሃ ወድንግል በቃላ ምን ማለት ነው? በህሊናዋ ድንግል ናት። የህሊና ኃጢአት እንኳን ሶስት ማዕረግ አለ፣ ሶስት ደረጃ የህሊና ኃጢአት። የመጀመሪያው ምን የሚባለው ትንታ ይባላል። ትንታ በሉ። ትንታ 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 የሚባል ኃጢአት አለ የሀሳብ። ሁለተኛ የሁለተኛው ነቃ ሀልዮ ይባላል። ትንታ የሚባለው ትንታ ደርሶ ብልጭ አይደል የሚለው፣ ልክ እንደዚያ ደርሶ ለምሳሌ እገሌን እንዲሁ ዛሬ ጆሮ ልበለው እና ጌታ ያውጣኝ እባክህ ብሎ ወዲያው የሚያስወጡት ይሄ ትንታ ይባላል። እንዲህ ያለ ትንታ ይባላል። የገሌን ሚስት ልድፈራት ወይም የገሌን ባል ልድፈረው ማለት ነው። ኧረ ጌታ ይቅር በለኝ መድኃኒዓለም ልቤ መልስ ወዲያው አስወጣ ነው አይደል? የሚባል ትንታ በሉ እንጂ ምን ይባላል? ትንታ ይባላል። አንድ ነገር ወዲያው ወዲያው ብልጭ እንዳለ ሀሳቡ እግዚአብሔር አውጣኝ ብሎ ወዲያው ፈርተን የምናስወጣው ሀሳብ እሱ ትንታ ይባላል። ቀጥሎ ያለው ፍትሐ ነገሥት ላይ ነው ያለው። ይሄ መቅደሙ ላይ ያለላችሁ ትንታ። ከዛ ቀጥሎ ትርጓሜው ላይ ነው ያለው ትንታ። ከትንታ ቀጥሎ ነቃ ሀልዮ ይባላል። ምን ይባላል? ነቃ ሀልዮ። ነቃ ሀልዮ የሚባለው ደግሞ ትንታውን ትንሽ እድሜ ስንሰጠው፣ ጥቂት እድሜ እንሰጠውና ይሄን ነገር ላድርገው ይሆን እንላለን እና ሲያበቃ አይ ላድርገው ባረገው። ይሄ ደግሞ የዓለሙ የውሳኔ ደረጃ የሚባል አለ አይደለ? ሳይኮሎጂስቶች የሚናገሩት አንድ ውሳኔ ሲወሰን ጠንካራ ጎኑና ደካማ ጎኑ ተተንትኖ ጠንካራ ጎኑ የበለጠ ይወሰናል ነው የሚባለው አይደለ? አይባልም? ይባላል ይባላል። እሺ ከዛ ምን ተባለ? ባደርገው አንደኛ ይሄ ችግር አለ፣ ሁለተኛ ይሄ ችግር አለ፣ ሶስተኛ ይሄ ችግር፣ አራት ባላደርገው አንደኛ እንደዚህ ሆነ። እንደዚህ ብሎ መተንተን በራሱ ለሐሳቡ ኃጢአት እድሜ መስጠት ነው። መተንተን በራሱ ወዲያው መግታት ነው የሚያስፈልገው። ወዲያው አስወጥቶ አላደርገውም ወዲያው በቃ መተንተን አይገባው። እንዲህ ያለው ሲተነተን እድሜ ይሰዳል። ከዚያ ይሄ እንትን ምንድን የሚባለው እናቶቻችን እንጀራ ጋግረው ሲያበቃ ምንድን ነው የምትሉት? እዚያ በኋላ እንጀራው የሚያሻግተው በሳይንሱ ምንድን ይባላል? ፈንገስ። እንደው እናንተ ሁሉን ዝም ነው የምትሉት እሱ ማለት ነው። እሱ ጥቂት ሲቆይ ወዲያው እንዲያው ቢሰጣ ቢሞቅ ኑሮ ጥሩ ነበር። ዝም ብለን ከድነን ካኖር ነው እንደ ፀጉር ያለ ያበቅላል። አላያችሁት? እንደ ፀጉር ያለ ያበቅላል ማለት ልክ እንደዚህ ነቃ ሀልዮውን እድሜ ስንሰጠው ከዚያ በኋላ ይቆያል፣ ይመርዘዋል፣ አይምሯችን ይጨልጠዋል፣ ይገረኘዋል። ከዚያ በኋላ ሞለጭ አድርጎ ይወስደናል። ሶስተኛው ማዕርግ፣ ሶስተኛው የኃጢአት ማዕረግ ነው። ሶስተኛው ማዕርግ ቁርጥ ሀልዮ ይባላል። ምን ይባላል? እስኪ በሉ ምዕመናን ቁርጥ ሀልዮ በሉ። ቁርጥ ሀልዮ ማለት ምን ማለት ነው? ቁርጥ የሚባል መብል አለ መሰለኝ በዚህ በከተማው ትዝ እንዳይላችሁ። ቁርጥ ሀልዮ ማለት መጨረሻ ላይ ስራውን ለመፈጸም መወሰን ማለት ነው። የይሁዳ ሀሳብ ማለት ነው። ይሁዳ በቃ ከእናንተ መካከል አንዱ ይሸጠኛል፣ አሳልፎ ይሰጠኛል ወዮለት ሲል ይሁዳ ግን ልቡ ዝም ብሎ እዚያ ምንም አይሰማም። መጨረሻ ላይ ከወሰነ በኋላ ሰው አይሰማም። ጨልጦ ገርኝቶ ሙልጭ አድርጎ ወስዶታል። ዶሮ እንኳን እየተከተለ ኧረ ተው ይሁዳ፣ ኧረ ተው አትሽጠው አንተ ጌታን እያለ ዶሮውን ያባርረዋል። ዶሮውን ይመልስና ደግሞ መልሶ ይሄዳል። ዶሮ ደግሞ ይከተለዋል። ርኅራኄ የሌለው ተመክሮ የማይሰማ እንዲህ ያለው ሰው በኋላ ቢሰበክም መጀመሪያ ሀሳቡን ካልገታ ነው ኃጢአቱን ጨርልጦ ገርኝቶ ሊሰራው ከወሰነ ነጃ በኋላና ኃጢአቱን ከጀመረ በኋላ ብንነግረው ጻድቃን እናንተ አትበቁም እንዲህ ይላል። እዚያ በኋላ ደግሞ ጥጋቡ ማለት ነው። ራሱ ባይጸድቅ አንሱ በኋላ ሰውን የሚጸድቁትን ሁሉ ማሳደድ ይጀምራል። እዚያ በኋላ እንዲህ ያለው ሰው ምክርም ቢመክሩት አይሰማ። ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ ኃጢአተኛ ማንም ሳያባረረው ይሸሻል ይላል መጽሐፍ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ትንሽ ነቃ በሉና ትምህርቴ ሊጨርሰው። ከዚህ በኋላ ምንድን ነው የሆነው? ሶስቱ የኃጢአት ደረጃዎች አሉ። እነዚህ የምን ኃጢአቶች ናቸው? የሀሳብ ኃጢአቶች ናቸው። ከሶስቱ ከመቤታችን ግን ቁርጠ ሐሊናው ሐልዮ ይቅርና ነቃ ሐልዮ ይቅርና ትንታው እንኳን ብልጭ ብሎ አያውቅም። ትንታው እንኳን ሀሳቡ እንኳን እንዲያው ጭራሽ ለመታሰብ በር የለው። በዘላለማዊ ንጽሕና የተጋረደች ናት። በዘላለማዊ ንጽሕና በደፈረሰው የአዳም ባህሪ ውስጥ እያበራች የመጣች ንጽሕት ብርህት ጽድልት ናት። በእውነቱ ኃጢአት እሷን ለመጠጋት አቅም የለውም። እንዲህ ያለው ሶስቱ ክፍሎቿ መርከብ የተባለች እመቤታችን ናት። ከእሷም ዘላለማዊ የመርከቡ ቀዛፊ ኢየሱስ ክርስቶስ ተወለደ። በእሷም ውስጥ እኛ እንሳፈራለን። በምን እንሳፈራለን? በእመቤታችን እንሳፈርና ማን እየቀዘፈ ያሻግረናል? ክርስቶስ። ሐመርነ ዘኢይቀርቦ ሞገድ፣ ሐመርነ ዘኢይቀርቦ መዝገብነ ዘኢይረክቦ ሰራቂ፣ ሞገድ ማዕበል የማያማተው መርከባችን ክርስቶስ ነው ይላል። ስለዚህ እመቤታችን መርከብ ናት። እግዚአብሔር አምላካችን ነው። ክርስቶስ የጸሎት ወደብ ይባላል። እስኪ የጸሎት ወደብ በሉ። አሞኔዎስና አውሳቢዎስ የሚባሉ ሊቃውንት ናቸው። በአራተኛው ክፍለ ዘመን የነበሩ ሊቃውንት መቅድመ ወንጌል የተናገሩት ጌታችን ኢየሱስ ክርስቶስ የጸሎት ምንድን ነው? ወደብ። ከጸሎቱ ወደብ የምንደርስባት መርከብ ማናት? እመቤታችን ድንግል ማርያም። እስኪ ከትራንስፖርት አይነቶች መሀል ላይ ወራጅ አለ የማይባልባቸው ምናምን ናቸው? አውሮፕላን። እሺ፣ መርከብስ መሀል ላይ ወራጅ አለ ይባላል? ካለ ምን ይሆናል? ከእመቤታችን ወራጅ አለ ማለት ለመስጠም መሀል ላይ መውረድ አይገባም። ልንወርድ የማይገባ እስከ ዘላለም ተጠግንና ተጠግተን ልንቀር የምትገባን መርከብ እመቤታችን ናት። ሁሉ ስሟ በምድርና በሰማይ የሰለጠነ ተፈሥሒ ፍሥሕት ሲሏት ደስ የሚላት በእኛ መደሰት ደስ የተሰኝ ስሟ በምድርና በሰማይ የሰለጠነ። እንዲያው አንድ በአፄ ኃይለሥላሴ ዘመን አንድ ሰው አንድ መጽሐፍ ጽፎ ነበር፣ መጽሐፈ ጨዋታ የሚባል። እና እዚያ ላይ አንድ ነገር ገርሞኛል። ሰማይ በላይ ነኝ ብለህ አትኩራ ይላል። ምክንያቱም የእኛ ዘመድ በበላይ አለ ይላል። የእኛ ዘመድ የት አለ? በበላይ አለ። የእኛ ስጋ አምላክ ሆኖ ማን በላል ሰማዩን እየገዛ ነው። ደግሞ አባ ጊዮርጊስ ይሄን ወስዶ አርጋኖ እንደሚላል በንጉሥ ቤት ዘመድ ያለው ሰው የታደለ ነው ይላል። ንግስት ድንግል ማርያም ናት። የምትቆምበትም ንጉሥ ምድራዊ ንጉሥ አይደለም። እሷም የታመነች እናት ናት። ልጇም ሊመልስላት የታመነ ነው። ስለዚህ ሰዓሊተ ምሕረት ማይምንት እንላታለን። የታመነች አማላጅ። ምን ያለች አማላጅ እንላታለን? የታመነች አማላጅ። ለምስራቅነቷ ምሸት የሌለባት፣ ለመሶብነቷ እንጀራዋ የማይጎልባት፣ ለሽቶ ሙዳይነቷ መዓዛዋ የማይለያት፣ ለበትርነቷ የማታዘነብል በትር፣ ለመርከብነቷ ባህር የማያሰጥማት፣ ለተራራነቷ የማትሸፈን መቅደስ፣ የማትፈርስ መቅደስ እናታችን ድንግል ማርያም ናት። ከእሷ መርከብነት እግዚአብሔር ያወጣል። በእውነት እስኪ እንደው ንገራችሁ በእውነት እስመ ረከብኪ ሞገሰ በኀበ እግዚአብሔር። እስኪ እንደው አሁን እኔ እንደው ይገርመኛል ማለት ሰው ጥጋቡ እኮ ይገርማል። ክርስቶስ በመርከብ በሉ እስኪ ህዝቡ የት ነበር? በሐይቅ ነበር። ሐዋርያትን ጌታ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እስከ መስኬት ፍጻሜ እናቱን ሲለያለ እንዲያው እነሱን ያለ እኔ እንደው የሚገርመው እግዚአብሔር የማን አምላክ ነህ ሲባል የአብርሃም የይስሐቅ የያዕቆብ የማን አምላክ እንዲያው ታዲያ የድንግል ማርያም ልጅ ብለን ብንጠራው ይቆጣል? በአብርሃም በይስሐቅ በያዕቆብ እንኳን ከተመካ በዚች ንጽሕት እመቤት በዚች እናት እንዴት አይመካባት? እንደ ደጋ እንደ አንድ አባት አንዳንድ አባት ምን ይላል? እንዲያው ልጁ ጀግና ከሆነ ሩቅ አገር ሄዶ ማንም ትባል ሲሉት የራሱን ስም ይተውና ምን ይላል? አታውቀውም እንደ ገሌን የዚያ የጀግናው የገሌ አባት እኮ ነኝ ይላል አይልም? ይላል። ልጁ የሚያስመካ እግዚአብሔርን አብርሃም ሙሴ ማን ማላከኝ ልበል እጄ ለፈርዖን ብሎታል።
የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ተመክቶባቸው እኮ ነው እግዚአብሔር በእነዚህ አዕማደ ሃይማኖት በአብርሃም በይስሐቅ በያዕቆብ ተመክቶ። እነሱ የሚያስመኩ ከሆነ በጨለማው ዘመን የነበሩት የእመቤታችን ስማ እንዴት አይመካ? እንዴት አያስመካ? በእውነት በእውነት ስሟ በእግዚአብሔር ዘንድ የሰለጠነ በማን ዘንድ? እግዚአብሔር ሊፈርድ የነበረውን ፍርድ ይተዋል። የድንግል ማርያም ስም ሲጠራ ይተዋል። በእውነት ምድርና ሰማይ አቅም ያቅታቸዋል። ለምን መሰላችሁ? ለምን መሰላችሁ? በዚህ ዓለም እኮ ለፍጥረት ከባዱ ነገር ንጹሕ መሆን ነው። ምን መሆን ነው? ይሄን አድርገዋለች እመቤታችን። ይሄ ነበር አደረገችው። ንጽህናዋ ለከባድ ሸክም ከባድ ጉልበት ያስፈልጋል አያስፈልግም? በዚህ ዓለም ክቡሩ ነገር እኮ እግዚአብሔርን መሸከም ነው። እግዚአብሔርን የተሸከመች የእኛ ጉዳይ ይከብዳታል? እመቤታችን ከባዱ ነገር እግዚአብሔርን መሸከም ነው። እግዚአብሔርን ለጽኑ ሸክም ጽኑ ጉልበት ያስፈልጋል። እመቤታችን ጽኑውን አምላክ እንድትሸከሚ ጽንዕት በድንግልና ሆንሽ ይላል። በድንግልና ጸናች። ለጽኑ ጽኑ ያስፈልገዋል። ጽኑውን ጌታ ለመሸከም የሚያበቃ ጽናት አለሽ ይላታል። እግዚአብሔርን ለእግዚአብሔር እግዚአብሔር ለመሸከም የበቃች የእኛን ሸክም መሸከም ምን ያቅታታል? ለእግዚአብሔር ያልጠበበችው ለእኛ ተጠበናለች? እስኪ ንገሩኝ፣ ተጠባለች? ከምድርና ከሰማይ ምድር ሰማይ እንደ ይገርማል። አልቦ ምድር ዘያገምረነ ወአልቦ ሰማይ ዘይጸውረነ አልቦ እምታሕቴነ ወአልቦ እምላዕሌነ ይላል ሥላሴ በቀሌምንጦስ መጽሐፍ። በበታቻችን ምንም የለም፣ በበላያችን ምንም የለም፣ የሚሸከምን ሰማይ የለም፣ የሚወስነን ምድር የለም ይላል። ድንግል ማርያም ግን ወሰነችው። ከምድርና ከሰማይ የሚሰፋውን ጌታ ከወሰነችው ለእኛማ እኛ ጫጩትማን ተሰብስበን ምንም ባዶ ምንሆን ለእኛማ አትጠበን። ከዚች መርከብ እግዚአብሔር አያውጣል። ሁለንተናዋ ፈውስ ነው በእውነቱ ሁለንተናዋ እንደ ይገርማል እኮ የእመቤት እንዲያው በቃ አንድ ጥቅስ ልንገራችሁና አልጨርስም። ኩለንታኪ ሰናይት ንዒ ኀቤየ፣ ሁለንተናሽ ያማረ ወደ እኔ ነይ ያለ ጠቢቡ ሰሎሞን። እስኪ በሏት ሁለንተናሽ ያማረ ወደ እኔ ነይ። ምንሽ ያማረ? ሁለንተና ምንድን ነው? ሁለንተናሽ ያማረ እንዲሁ ዝም ብሎ እሷ መጸነሷ ያማረ መጸነሷ ለፈውስ ነው። መጸነሷ ለመፈውስ ለምንድን ነው? ቅዱስ ያሬድ ለዚህ እኮ ነው እንተ ሰረጸት ለሕይወት ሕይወት ልትሆን የበቀለች ዛፍ ይላታል። ምን ልትሆን? አንዳንዱማ ለመውጋት የሚበቅል ዛፍ አለ የለ አጋም የመሳሰለው ለምን ሊያደርግ ይወጋል። ድንግል ማርያም ለሕይወት የበቀለች በጽንስ ጊዜ ፈውስ ሰጠች፣ ሙት አነሳች። የተወለደች ለሕይወት። ድንግል ማርያም ስትወለድ እኮ ቤተክርስቲያን ተወለደች። ድንግል ማርያም ስትወለድ መስቀሉም ተወለደ። ድንግል ማርያም ስትወለድ የወንጌል ልደት፣ የጵጵስናው ልደት ነው። የክህነቱ ልደት ነው። የመንግስተ ሰማያት ልደት ነው። የገነት ልደት ነው። የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ መነኮሳት የእነዚህ ሁሉ ልደት። የድንግል ማርያም ልደት የእግዚአብሔር ልደት ሳለ እንዴ? የማን ልደት ነው? የማን ልደት ነው? ድንግል ማርያም የተወለደችው ማንን ለመውለድ ነው? እግዚአብሔርን ለመውለድ። ልደቷ ያማረ፣ አስተዳደጓ ያማረ፣ አስተዳደጓ ምን መጽነሷ ያማረ። ምኗ ያማረ አልኳችሁ? መጽነሷ። ጸንሳ ሳለ መላእክት የሚያመሰግኗት እንደው እንዲህ ይላል። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከምትወልድ ድረስ ዮሴፍ ምን አላላትም? አላወቃትም። ለምንድን ነው አላወቃትም? አንዳንድ ቀን ፊቷ ቀይ ይሆን ነበር ይላል። ምን ይሆናል? ቦአ መታ ቀይ ቀይ ለምን? እሳተ መለኮትን ስለጸነሰች። አንዳንድ ቀን ነጭ ለምን? መብረቀ መለኮትን ስለጸነሰች። እና እሱ ይሳሳትና አንቺ ማርያም ይላታል ይላል እየደነገጠ። አልታወቀው ትላለች፣ አብራው እየኖረች አልታወቀው ትላለች። ስትወልድ ግን በእርግጥም አምስት ነገር አይቶ ተረዳ። እሱ ሌላ ጊዜ ትማሩታላችሁ፣ ተምራችሁትም ይሆናል። ስለዚህ ኢያእመራ ያስባለው ይሄ ግርምት የምትሆን ለመናፍቃን የምታስደነግጥ መላእክት እንኳን ያላወቁ እንዲያው መምህራችን የኛ ማለት ነው መምህራችን የመጽሐፍ መምህራችን እንዲህ አለ። እንዲያው ቅዱስ ገብርኤል እንኳን የእመቤታችን መውለዷን መጽነሷን እንደምትጸንስ አውቋል እንጂ መጽነሷን ግን በጊዜው አላወቀም። ስንማር ለምንድን ነው ያላወቀ ብለን ጠይቅናቸው። የመጽሐፍ መምህራችን ናቸው። ስጠይቃቸው ምንድን ያለ አሁን አንተ ደብዳቤ አሽጌ ብሰጥህ ሳትፈታው ማንበብ ትችላለህ ወይ አሉ። ይቻላል አይቻልም? ቅዱስ ገብርኤልም ትጸንሻለሽ በል ነው እንጂ የተባለ መጽነሱን ግን አውቋል። በጊዜው መጽነሱን አላወቀም። መልአክኒ ኢያእመረ ዕለተ ትስብእቱ ለቃል፣ መልአክ እንኳን አላወቀም። ዮሴፍም ቢሆን አላወቀም። ግሩም ፈቂዶ ይፈውስ ትዝምደ ሰብእ ተገብረ በማኅፀነ ድንግል ተኀቢኦ ለኵሉ ኃይል እለ በሰማያት ማኅደር። ሰውን ልፈውስ ብሎ ባሰበ ጊዜ ከቅዱሳን መላእክት ተሰውሮ በድንግል ማርያም ማኅፀን አደረ። ከማን ተሰውሮ? ከመላእክት እንኳን ተሰውሮ ማለት ነው። የእሷ ነገር ዝም ነው እንጂ ምን ይባላል በእውነት ማለት ነው። ለዚህ እኮ ነው ቅዱስ ኤፍሬም ንዑ ርእዩ ዘንተ መንክረ፣ ኑ ይህን ድንቅ እዩ አለ። ኑ ይህን ድንቅ ምን በሉ እዩ አለና እዩና አለና ሲያበቃ መታችሁ እሳ ዝም ልትሉ ነው? ወዘምሮ ዘምሩ፣ መታችሁም አመስግኑ እንጂ ምን በሉ እንጂ። እንዲያው የድንግል ማርያምን ነገር ዝም እንበል ማለት ዝም ማለት ሳይሆን አጣጥፎ እንዲያው እጹብ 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 ማለት ነው። እንዲያው እመቤታችን አለ አባ ጊዮርጊስ እንዲያው ፀጉሬም አፍ ሆኖት ቢዘምር እንዲያው አንቺን ምን እንዴት አድርጌ ገልጽሻለሁ?
እያንዳንዱ የፀጉሬ ዘለላ አፍ ቢኖረው፣ ዓይኔም አፍ ቢኖረው፣ አጥንቴም አፍ ቢኖረው፣ እግሬም ልሳን ቢኖረው ለአንቺ ምን ሊናገር ይችላል? ሰማይ እንዳልልሽ ሰማይ ለእኔ ምን አድርጎልኛል? ምን አድርጎልኛል? የራሱን በዚያ ላይ ቁጭ አለ እንጂ አንቺ ግን ድኜብሻለሁና እያለ ይናገራል። ስለዚህ ለውቅያኖሱ መስፈሪያ ያለው ጥልቀት፣ ለተራራውም በሜትር ይለካል አይደል? እንትን ራስ ዳሸን ነው በኢትዮጵያ ትልቁ ተራራ፣ 4620 ሜትር ነው ተብሏል። እኔ አልለካሁትም፣ ፈረንጆቹ ይለኩት ማን ይለካው እንጃ ሲባል ነው የሰማሁት። ለአንቺ ምስጋና ግን መስፈሪያ የለውም፣ መስፈሪያ የለውም ብሎ ተናግሯታል። እና እንዲያው በእውነት አባት እና እናት ሲሞቱ ለሚወዱት ልጅ ያላቸውን ንብረት አውርሰው እንዲሞቱ ጌታችን ኢየሱስ ክርስቶስ የሞተ ዕለት ያወረሰን ያለችውን እናቱን አውርሶን ሄደ። እሷንም ለዘላለም ከእሷ ጥግም አንጠፋም። ይህች ናት መርከብ። ስለዚህ ጌታችን በመርከብ ከዚያስ የት ነበር? ተናገሩ እንጂ። አቤት፣ በሐይቅ ነበር። ምን ማለት ነው? ክርስቶስ ጌታችን ኢየሱስ ክርስቶስ በማን አለ? በድንግል ማርያም። በማን አለ? ዓለም ግን ያለ ከየት ውጭ ነው? ከድንግል ማርያም ውጭ ነው ማለት ነው። ስለዚህ እኛ ክርስቶስ በሚኖርበት እንኖራለን። እሱን በምናገኝ ነገር ፍየል ወዲያ ግዝምዝም ወዲህ የተቸገር ነው እኮ ይሄ ተመልከቱ። ደስታ አለ ከድንግል ማርያም። እኛ የምንፈልገው ደስታን ከፌስቡክ የተገናኘ፣ ከኢንተርኔት፣ ከጫት፣ ከምግብ ክምችት፣ ከብር ክምችት፣ ከፍራሽ፣ ከልብስ፣ ከሽቱ፣ ከወርቅ፣ ከጌጥ፣ ከኩል፣ ከቅባት፣ ከውፍረት፣ ከጡንቻ ከእንዲህ ነው የምንፈልገው። ደስታ ግን ያለ ከድንግል ክርስቶስ ያለ በመርከብ፣ ሰው ያለ በሐይቅ የተገናኘ ሙሐዘ ፍስሐ እስኪ ሙሐዘ ፍስሐ በሉ። አቤት ደስታ ሁሉ የሚንቆረቆርባት ድንግል ማርያም ነው። ደስታን ከፈለጋችሁ ዝም ብላችሁ የትም አትሩጡ። አሁን ዓለሙ ደስታ ነው አይደል ያጣው? ሰው መቼስ የሚያደርገው መቼስ የሚለፋ እንደው አሁን እንደው መቼስ ሰው ልብስም ሲለብስ ድሮ በኋላ የተቀደደ ቀሚስ ነበር ሴቶች የሚለብሱት። ዛሬ ደግሞ ያጠረ ደግሞ አንድ ሰሞን በዚህ ገጥ ረዘም በዚህ ገጥ አጠር ያለ እንደው ሰው የሚያደርገው ጠፍቶታል አይደል? ድሮ እናቶቻችን ቆንዳላ እያሉ ወደዚህ ነበር የሚሰሩት። አሁን ደግሞ ሌላ ደግሞ መጣ። አይናቸውን አንድ አይናቸውን ሸፍነው የሚሰሩ አሉ። ቅጡ ጠፋ። የሁሉ ደስታ ፍለጋ እኮ ነው አይደለም? ደስታ ፍለጋ። አሁን ሰው እግዚአብሔር ያሳያችሁ የተቀደደ ሱሪ ፋሽን ተብሎ ይገዛል። የተቀደደ ቀዳዳ ልብስ ማለት ነው። በግድ ቀዳዳ ይለብሳል ሰው በብሩ ገዝቶ ማለት ነው። ድሃ የሚለብስበት አጥቶ ሀብታሞች በግድ ቀዳዳ ትገዛላችሁ። የሁሉ ምንድን ነው? ደስታ ፍለጋ። ባልተቀደደ ሱሪ ደስ አልለው ሲል ቀዳዳ ሱሪ ለብሶ ሊደሰት ፈለገ። የሁሉ ምንድን ነው? ደስታ ፍለጋ። ፈረንጆቹ አሉ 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 ከፎቅ ላይ ተፈጥፍጦ ይሞታል። ምንድን ነው? Guinness Book ላይ ለመመዝገብ። ይህ ሁሉ ምንድን ነው? ደስታ ፍለጋ። ደስታ ግን ያለ የት ነው? ከእመቤታችን። ደስታ ያለ ከየት ነው? ኦ ሙሐዘ ፍስሐ ያላት አባ ሕርያቆስ ለዚህ ነው። ከመርከብ ውስጥ ነው መምጣት። የት ደስታ ማግኘት እንዳለ አሳ አለበት ላይ ማጥመድ ሲገባ አሳው አለ እዚህ፣ እኛም አሳ ያለ ባህሩ፣ እኛ የምናጠምደው የብስ ላይ ምን ይገናኛል? ደስታና ፈውስ ያለ ከእመቤታችን፣ እኛ ደግሞ የምንፈልገው ማፈሪያ እኮ ሆነናል። ማፈሪያ። እመቤታችን ማማከር ሲገባን እኮ ሰው ቤተሰብ ለመመራት ስለ ልጅ አስተዳደግ የሳይኮሎጂ ባለሙያ እያማከረ እኮ ነው ሰው ዛሬ ማለት ነው። ውርደታችን የሚያመለክተው እኮ እንዴት ዝቅ እንዳልን ማለት ነው። እኛ በእውነት ደስታን እንዴት ማግኘት፣ ጥበብ እንዴት ማግኘት የእመቤታችን ስም ያንሰናል ለኛ። በአንጻሩ ደግሞ ጠንቋይ ሆኗል ትውልዱ። ይህ መፍትሄ ስራ የሚባል መጽሐፍ መጥቶ መከራችን አብልቶናል። የሚገርማችሁ ነገር አታውቁትም? በአዲስ አበባ የለም፣ በእኛ አካባቢ አለ። መፍትሄ ስራ የሚባል ሰው የጥንቆላ መጽሐፍ ያስደግማል። እናንተ ብታገኙ አጠሉትም፣ እውነት ለመናገር ማለት ነው ብታገኙት። አሁን ለምሳሌ አሁን ደርሼ ደርሼ አንተ አሁን እዚህ ደህና ትመስላለህ፣ ብዙ ችግር አለብህ ብለው ይህ ሰውዬማ ምድር እግዚአብሔር ነው እንዴት አድርጎ ተገለጠለት ይላል። ያው ሰው ችግር እንደሚኖርበት የታወቀ መስሎኝ አይደለም እንዴ? እንዴት እንደዚህ እንኳን አትሉም? በእውነት ማለት ነው። ደርሶ በቅቻለሁ ይሏችኋል። እንዴ ይገርማል እኮ በቅቻለሁ ጠግቦና ደርሶ እና አሁን እኛ አንዳንድ ጊዜ በእንዲህ ያለ ሀገር የበቃ አባት ተነስቷል፣ በእንዲህ ያለ ሀገር እንዲህ ተነስቷል አትልፉ። ዝም ብላችሁ የበቃውን አገኘን መስሏችሁ የነቃ አግኝታችሁ እንዳትመጡ። የራስ የሚበላ የሚሰርቅ የሚያጭበረብር ከሽፍታ ይልቅ ወይባ የለበሰን መነኩሴ ፍራ ይላል መጽሐፈ መነኮሳት። ከሽፍታ ይልቅ ማንን ፍራ? መነኩሴን ፍራ። ምክንያቱም ያኛው ሽፍታን የታወቀ ነው አይደል? ይሄኛው ግን ደህና መስሎ ውስጡ ችግር ሊኖረው ይችላል ማለት ነው። ከሽፍታ ይልቅ ዱሩ የመነኩሴ ዱሩ ወይባው ፎጣውና ቀሚሱ ነው። እኔ አሁን ለምሳሌ ሽጉጥ እንደሚኖር ማን ያውቃል? አይደል? እንደሚኖረኝ አሁን እኔ ስታዩኝ መነኩሴ ነኝ፣ ግን ከውስጥ ችግር ሊኖርብኝ ይችላል። ስለዚህ ዝም ብላችሁ የትም አትድከሙ። መፍትሄው ከእናታችን አለ። ምን ትለፋላችሁ? ድንግል ማርያም ወላ የሰባቱን ቀን ውዳሴ ማርያም ድገሙና ጠይቋት። ለምን አትጸልዩት?
መፍትሄ ፍለጋ እኔ ይገርማል እኮ ስልክ ተደውሎ ሄሎ አቤት፣ በቴሌቪዥን ፋና ምናምን ሬዲዮ ይባላል። እኔ ብዙ ጊዜ መረጃ የማገኘው ወደ ጉባኤ ስሄድ መኪና ውስጥም ሬዲዮ አዳምጣለሁ። እንደው ሲከፈት እሰማለሁ። እንደ አጋጣሚ አንድ ቀን የቦጨኳትም ጠቅመኛለች እና አንድ ቀን የሆነ ገዳም ምረቃ እየሄድን ቶዮታ ውስጥ ነው እና እዚያ ውስጥ ሬዲዮ ከፍቷል። ሄሎ አቤት። እኔ እሺ አንድ ሰውዬ ላገባ ነበረ እናሳ እና አገባሻለሁ ብሎ ከዚያ በኋላ ተወኝ። እሺ ከዚያ በኋላ እኔ ደግሞ ወደው ነበር። እሺ አሁን ደግሞ ከዚያ ስተወኝ ጊዜ እኔ ሌላ አግብቻለሁ። እሺ በኋላ ደግሞ እሱ ጠየቀኝ። እሺ እና ምን አድርጊ ትሉኛላችሁ? ደውሉልኝ። ይሄ አሁን ይሄ እንግዲህ አሁን ሰው አለን የሚባለው ገመናውን አያችሁ፣ አያችሁ ሰይጣን እንዴት እንደሚጫወት። ለንስሐ አባት አንናዘዝም ማለት በቴሌቪዥን ግን እየተናዘዝን እኮ በሬዲዮ እየተናዘዝን ማለት ምን ያህል ወራዶች እንደሆነ። ለድንግል ማርያም ውዳሴ ማርያማችሁን ድግም አድርጋችሁ ቴሌቪዥን ላይ ከምትደውሉ፣ እዚያ ላይ ከምትለፉ፣ በጋዜጣ ላይ ከምትወጡ መፍትሄ ፈልጉልኝ ተቸግሬ እንዲደርሶ እዚህ ተመልሶ ሁለት ሴቶች ወደውኝ ሁሉንም ወዳቸዋለሁ እንዴት ላድርግ? እንዲህ ከመልፋት ውዳሴ ማርያም ድገሙ። ውዳሴ ማርያም አዛኝ ውዳሴ ማርያም ዋጋ አለው፣ ዋጋ አለው። እንዲያው በእውነት አንዲት ነገር አንዲት ጨርሻለሁ፣ ትምህርቴን እውነቴን ነው ጨርሻለሁ፣ እውነቴን ነው እንኳን። ስለዚህ አንድ ልጅ ሁለት ባልና ሚስት አይባልም፣ ይቅርታ፣ ስንት ነው የሚባለው? አንድ ባልና ሚስት ነው የሚባለው። እና አንድ ባልና ሚስት በጾም አንገናኝም ብለው ወሰኑ። በጾም አንገናኝም ግን ምንም አንገናኝም ብለው ወሰኑና ከዚያ አንድ ቀን ሰውየው ሰከረና በግድ ብሎ ደረሰባት። ከዛ በኋላ ልጅ ተጸነሰ። ተበሳጭታ ሴትዮይቱ ሕግ መጠበቅ ፈልጋ ስለነበር ዛሬ ሕግ ጥሰን ጾም አፍርሰን የጸነስነው ልጅ የሰይጣን ነው አለች። ተወለደ። በኋላ ልጁ አድጎ ከፍ ሲል ሰይጣን መጣና አንቺ ልጄን ስጭኝ እንጂ አለ። እንዲህ የመቼ ልጅ ስትለዋለች፣ የሰይጣን ልጅ ነው ሰተሽ ይመስለኝ። ብዙ ጊዜ ልጆቻችሁን ሰይጣን ብላችሁ አትሳደቡ፣ ይወስድባችኋል። እንኳን ሰይጣን ብለናቸው እንዲያው ቅዱስ ብለናቸውም አልረቡም በእውነቱ ማለት ነው። ከዛ በኋላ አለቀሰች። ስትገባ ባቱን ደረቱን ሲገባ ባቱን ሲወጣ ባቱን እያየች ታለቅሳለች። እናቴ ምን ሆነሽ ታለቅሻለሽ? አይ ልጄ ለማንኛውም ውዳሴ ማርያም ድገም አለችው። የሰይጣን ልጅ ሆነብኝ እንዳይባልና ከሆንኩማ ማንኛውም ሰይጣን መሆኑ ነው። ደግሞ ትምህርት ቤት ደግሞ ገባ። ለማንኛውም ውዳሴ ማርያም ድገም በሉ እስኪ። ምን ድገም? ውዳሴ ማርያም ድገም። ከዛ ሄድና ደግሞ ትምህርት ቤት ገባ። እሺ እንዴት ይሻላል? መምህሩ ደግሞ በቅተው ስለነበር ሲማሩ ያለቅሱለት። የኔታ ምኑ ነው ያለቅሳሉ? አይ ልጄ ለማንኛውም ውዳሴ ማርያም ድገም። ከዚያ በኋላ አድጎ ቅዳሴ ገባ። ዲያቆኑ ነው። ቅዳሴ ሲገባ ሰይጣን መቅደስ ይገባል አይገባም? አይገባም አይደል? አይገባም አይደል? ይገባል፣ ይገባል፣ ይገባል። እንግዲህ መቅደስ ውስጥ አዎ፣ እና ይገባል ነው ባጭሩ። እሺ ይገባል። ስለዚህ ገባና ኧረ ዛሬስ ደግሞ የእኛን ልጅ እዚህ ምን አመጣው? አይ ጥጋው እዚህ ምን አመጣው ብሎ ልጁን ተሸክሞ ይዞት ገደል ገደል ውስጥ ሰጠና ሲጥለው እመቤታችን መጣችና ተሸክማ ልጁን በክንፈ ረድኤቷ ቄሱ ሰላም ለኩልክሙ ሲል ምስለ መንፈስከ ለማለት አደረሰችው ይላል። ፍጥነቷን አያችሁ። አፍጣንተ ረድኤት ማርያም በጊዜ ምንዳቤ ለዋጸባ ላይንም ቀራንባ ላይን ከሽፋሽፍት በፊት የሚቀርበዋል። ከዚህ ይልቅ ግን እመቤታችን ትቀርበዋለች። እመቤታችን የምትቀርበው። ስለዚህ ስሟ ሞገስ አለ። ለዚህ መጽሐፍ ቅዱስ ላይ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ፊት ሞገስ አግኝተሻል። እስኪ በሉ በምን የእመቤታችን በእግዚአብሔር ፊት ሞገስ አለው። እንዲሁ ሰው እንኳን በእናትህ ሲሉት ይደነግጣል። እንዲሁ በእናትህ ተወኝ፣ እንዲሁ በእናትህ በእናትህ ስለዚህ ሲሉት ይተዋል። እግዚአብሔርስ በእናትህ ብንለው ይጠላል? ይጠላል? አይጠላም። ስለዚህ ከእመቤታችን ጥግ እና ውዳሴ ማርያም ድገሙ። እሺ በሉ። ከዛሬ ጀምሮ ጸልዩ። ክርስቶስ በምን ያለ በምን ያልኳቸው በመርከብ ህዝቡሳ። ለዚህ ነው ያልተገናኙ ችግሮቻችን አልፈታልን ያሉት። እውነት ለመናገር እሱን ጸልዩ ካልተሳካልኝ በቃ ድገሙ ውዳሴ ማርያሞችን ጸልዩ ተንበርክካችሁ። ለምንድን ነው በቃ ጉንዳን ሲመጣ የገጠር ሰው ምን ያደርጋል? ባህር ዛፍ ቅጠል ያመጣና ይነሰንሳል። አንዳንዱ አመት ደግሞ የሆነ ቦታ ላይ እጅ ደግሞ ያየው ብረት ምጣድ ያንኳኩበታል። ረብሾት ድምፁ ሊወጣ ማለት ነው ጉንዳን። ይልቁንስ ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ ካዳኝ አውሬ አይደል ብለን ሲያበቃ እንዲያው ቀዝቃዛ ውሃ በብርጭቆ ደግማችሁ ርጭት ትብታ ለጉንዳን ከቴም እመቤታችን ለጉንዳን ነው እንደምትታመው ከቴም ለአንበሳ ለአይጥ ለጉርጥ ለዘንዶ ለምን ለምን ምን የዘላለም አውሬ አፉ የተዘለጎመ በድንግል ማርያም መስሎ የዘላለም አውሬ የዘጋች እመቤት ለምድሩ ነው እንዴ ከቴ እና በእውነት እመቤታችን የፈጠረልን እግዚአብሔር ይመስገን። ስለዚህ ይህን ዓለም እንድናመልጠው ከፈለጋችሁ ብትችሉ ብትችሉ የሰባቱን ቀን ውዳሴ ማርያም በየዕለቱ ጸልዩት። የሰባቱን ቀን ለምን 64 ነው ሲቆጠር ስንት ነው? በእድሜዋ ቅዱስ ኤፍሬም 64 64 ጊዜ ይጸልየው ነበር። 64 ጊዜ ሲጸልይ እመቤታችን ተገልጣለታለች። ምን ብላለታለች? እኛ እንድትገለጥልን አንፈልግም። ምን ማለት ነው? አየህ እመቤታችን አሁን እንደው ሰው ጠግቦ አንዲት መነኩሴ በህልሙ ባየ ቁጥር እመቤታችን ናት ወይ ድፍረት! እመቤታችን እንድትገለጥልን የሚያበቃ ስራ አለን። እኔ እንኳን እመቤታችን መርጌታን በህልሜ አይቼ አላውቅም በእውነቱ ማለት ነው። እንዴ አቅማችን ማወቅ ይገባል። አርሴማ ተገልጣለች። ኧረ ጥጋብ ቀዩ እንዴት ነው እንዴ ሊሆን የሚችለው? አቅምን ማወቅ እስኪ አቅምን ማወቅ በሉ። እንዲያው እመቤቴ እኔ ባለችበት ሁና የሚረባኝን እንድታደርግልኝ እንጂ ብሷን የማይበት አቅም የለኝ። እንዴት ነው ይሄኛውን እንዴ ብሏል እኮ በእውነት ቅዱስ ዮሐንስ አፈወርቅ ማቴዎስ ወንጌል ምዕራፍ 1 በተረጎመበት ድርሳን ወዳጄ ዮሴፍ እንዲህ አላወቃትም ቢባል አትደነቅ። ወደዚችኛይቱ ምስራቅ መመልከት ዓይንን የሚበዘብዝ ከሆነ ድንግል ማርያምን መመልከትማ እንዴት ይቻላል ይላል። እስኪ ወደ ፀሐይ ለደቂቃ ትክ ብሎ ማየት ይችላል? ይቻላል? ንገሩኝ። ይችን ምስራቅ መመልከት ካልቻል ያችኛይቱን ምስራቅማ እንዴት ልታያት ትችላለህ? ትጠፋለህ። ይልቁን ጭራሽ በመብረቅ ፊት የምንደነግጥ ከሆነ መብረቀ መለኮትን በታቀፈች በድንግል ማርያም ፊት ማን ሊቆም ይችላል? ጥቀ እጹብ ሁቃፊ አንበሳ በአብራከ በጊዕ ጻዕዳ፣ በእውነት ግሩሙን አንበሳ ታናሽ በግ ታቀፈችው ይላል። በእውነቱ ማለት ነው። እንዴት ይቻላል? መብረቀ መለኮት ተገምረ በማኅፀነ ብእሲት። ተመልከቱ፣ ይገርማል። የክብር መብረቅ የዘላለም መብረቅ በሴት ልጅ ማህፀን ተወሰነ። መብረቅ ያስደነግጣል አያስደነግጥም? መብረቅ ካስደነገጠ እግዚአብሔርማ እንዴት አያስደነግጥም? በእግዚአብሔር በወጣባት ምስራቅማ እንዴት ሊሆን ይችላል? ስለዚህ ግን ከመርከብነቷ ግን እንሳፈራለን። እጇ መርከብ። ስለዚህ ምን ብያችሁ ነበር ቅድም? ሁለንተናሽ ያማረ ምንድን ነው? ልደቷ ያማረ፣ አስተዳደጓ ያማረ፣ መጽነሷ ያማረ፣ ስደቷ ያማረ። ስደቷም እኮ ለእኛ ጥቅም ነው። እሷ ስትሰደድ ሰይጣን ከኛ ልብ ተሰደደ። ስለዚህ ጉየተ ሕፃን አጉየወ ለሰይጣን ይላል። የሕፃኑ መሰደድ ሰይጣንን ከሰው ልቡና አሰደደው ይላል። ተመልከቱ። ስደቷ ጠቀመን፣ ረሃቧ ጠቀመን፣ ጥሟ ጠቀመን፣ ስቃይዋ አቅማ መውጋቷ ጠቀመን፣ እንባዋም ጠቀመን፣ ሞቷም ጠቀመን። አልጠቀመን? ሞቷ ያስተርእዮ ዕለት ቃል ኪዳን አልተገባላትም እንዴ? በእሷ ኃጥአን ከሲኦል አልወጡም? ወጥተዋል። እርገቷም ጠቀመን። እንግዲህ እግዚአብሔር ጉድጓድ ውስጥ የወጣን የገባን ሰው በገመድ እንደሚጎትቱት ሁሉ እግዚአብሔር እሷን አሳርጎ በእሷ ገመድነት እኛንም ወደ ላይ ይጎትተናል። እግዚአብሔር ሁላችን ይሳበን። ስለዚህ እመቤታችን መርከብ ናት፣ ቤተክርስቲያን መርከብ ናት፣ የእግዚአብሔር ሕግም መርከብ ናት። የእግዚአብሔር ሕግ ምንድን ናት? መርከብ ናት። ወንጌል መርከብ ናት። በዚህ እናልፋለን። ሙሴ ከባህር ላይ ተጥሎ ተንሳፎ የወጣባት ቅርጫት ክርስቲያኖች ከማዕበል የሚያመልጡባት ወንጌል ናት ተብሎ ይተረጉማል። ሌላው ንጽህና መርከብ ነው። ንጽህና ምንድን ነው? መርከብ። መርከብ ከተሰበረ ተሳፋሪው አይሰጥም፣ ይሰጥማል። ሰው ንጽህናውን በዝሙት ካጣ ከዚያ በኋላ ጸሎት የለ፣ ምጽዋት የለ፣ እኔ እንዲህ የቆሸ ቢሰማኝ ነው እያለ ሞገድ ሞገድ ኃጢአት ኃጢአትን እየጠራ ሄዳል። ዋናው ንጽህናችሁን ጠብቁ፣ ትዳራችሁንም ንጹህ አድርጉ። አትሰራረቁ። ታውቃላችሁ መሰራረቅ አታውቁም? አዎ እናንተ አትሰርቁም ማለት ነው። መሰራረቅ አትሰራረቁ። እውነቴን ነው። ምንም ቢሆን እንሞታለን። አንሞትም? እንሞታለን። ለምን ትሰራረቃላችሁ? ትዳራችሁንም በንጽህና አድርጉት። ድንግልናውን በንጽህና፣ ጉባኤውን በንጽህና፣ ሁሉም ንጽህና ይኖረው። ስለዚህ ንጽህና መርከብ ነው። ንጽህና ምንድን ነው? ሆድም መርከብ ነው። ሆድ ምንድን ነው? መርከቢቱ ያለ አቅሟ ተጫነች ትሰጥማለች። አትሰጥምም? ሆድም 24 ሰዓት ከበላ ቅድስና ይሰጥማል። አይሰጥምም? ከበላ ሰው በኋላ ጸሎት ትዝ አይለው፣ ምን ትዝ አይለው፣ ምን ትዝ አይለው፣ ዝም ብሎ ተገርድሶ ይተኛል ማለት ነው። ስለዚህ እግዚአብሔር በመርከብ ሰው በምን ያለ? ስለዚህ እግዚአብሔር በንጽህና ዓለም ግን በዝሙት አለ። እግዚአብሔር በድንግል ማርያም ዓለም ግን ከእሷ ውጭ ወጥቷል። እግዚአብሔር በሃይማኖት አለ፣ ዓለም ግን ሃይማኖትን ትቷል። እግዚአብሔር በወንጌል አለ፣ ዓለም ግን ከወንጌል ወጥቷል። ከነዚህ እንዳንወጣ እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።